Oromoo Teenesii magaalaa Manfasii fi naannoo ishee jiraattan maraaf. Hawaasni Oromoo Teenesii koree deeggarsaa uummataa OMN wajjin ta'uudhaan magaalaa Manfasitti Adoolessa 18 bara 2021 waaree booda sa'aatii 4 hanga galgala sa'aatii 9tti sagantaa tumsa OMN fi marii hawaasaa qopheessanii kabajaan isin eegaa jiru. Teessoon Kaardoovaa Community Center, 1017 Sangaa Road North, Tennessee. Sagantaa tumsa OMN fi marii uummataa kana irratti hawaasni Oromoo Mississippi fi Arkansaa akkasumas keessummoonni affeeraman ni argamu. Odeeffannoo dabalataatiif lakkoofsa bilbilaa kanneen koree qindeessituu sagantichaa quunnamuu ni dandeessu. Koottaa haala yeroo Oromoo fi Oromiyaa irratti waloon haa mari'annu. Miidiyaa uummata bal'aa OMN'f haa tumsinu. Koree qindeessituu sagantichaa, Memphis, Tennessee. ሰላም ጤና ይስጥልኝ። የተወደዳችሁ አድማጮቻችንና ተመልካቾቻችን፣ በኢትዮጵያ የተካሄደውን የእርስ በርስ ጦርነትና ሌሎች ጉዳዮችን እንቃኛለን። አንድነታችንን ጠብቀን ያጋጠመንን የህልውና አደጋ በትግላችን እንቀለብሳለን ይላል የአማራ ክልላዊ መንግስት። የአማራ ህዝብ ከባድ ዋጋ ከፍሎ ያስወገደው የትህነግ ኃይል ዳግም እንዲያንሰራራና ህዝባችን በመስዋዕትነት ያስከበረውን ማንነት በፖለቲካ አሻጥር እንዲገፈፍ የሚደረግ ጥረት ተቀባይነት የለውም ያለው ደግሞ የአማራ ብሔራዊ ንቅናቄ አብን ነው። በሌላ በኩል የሲዳማ ክልል ልዩ አባላትና የክልሉ ፖሊስ ኃይል በአማራና ትግራይ ክልሎች መካከል በሚደረገው ጦርነት አንሳተፍም በማለት ተቃውሞ አሰምቷል። የሲዳማ ክልል ህዝብን ለመጠበቅ የተደራጀ ኃይል የሌሎች አባላት አጀንዳ ማስፈጸሚያ ማድረግ አደገኛ አካሄድ ነው ተብሎ ተቃውሞ አጋጥሞታል። በኦሮሚያ ክልልም ከፍተኛ ተቃውሞ ከህዝቡ አጋጥሞታል የእርስ በርስ ጦርነቱ። ይሁን እንጂ ኦፒዲኦ የተባለው ድርጅት ከፍተኛ ቁጥር ያለው የጸጥታ ኃይል ወደ ትግራይና አማራ ክልል ጦርነት መላኩን እየገለጸ ነው። የአማራ ክልል ፕሬዝዳንት በበኩሉ እንደ አጼ ቴዎድሮስ ጥይት ጠጥቼ እሞታለሁ እያለም የአማራ ክልል ፕሬዝዳንት እንግዲህ አገኘሁ ተሻገር የህልውና ላለው ዘመቻ ጥሪ አሰምቷል። ትህነግ አፈር ልሶ ለሌላ መከራ መጣው ካለ የእኛ ድርሻ መደማመጥና ለማይቀረው ትግል መዘጋጀት ነው ያለው ደግሞ ታማኝ በየነ ነው። መፍትሄው የአባቶቻችንን መንገድ መከተል ያለው ደግሞ ዶክተር ደሳለኝ ጫኔ የቀድሞ የአብን ሊቀመንበር ነበር። ትጥቅ ማግኘት ያልቻለ ገጀራ፣ ጩቤ፣ ሳንጃ፣ ጊሌ፣ ቆንጨራ፣ ጦርና ሌሎች የጨበጣ ውጊያ መሳሪያዎችን እንዲይዝ ነው ጥሪ ያቀረበው። በዚህና በሌሎች ጉዳዮችን አንስተን ለመወያየት ሶስት እንግዶችን ነው ይዤ የቀረብኩት። እነሱም ዶክተር ደረጀ ሐዋዝ፣ አቶ ባናቴ እና ጋዜጠኛ አናንያ ሶሪ ናቸው። ጤና ይስጥልን። እንግዲህ በቀጥታ ወደ ጥያቄ እገባለሁ። ይሄ ጦርነት እንግዲህ የእርስ በርስ ጦርነት ነው። በተለይ በአሁኑ ሰዓት በሰሜን የሀገሪቷ ክፍል እየተካሄደ ይገኛል። ለመሆኑ ይሄ ጦርነት የማን ጦርነት ነው? Hawaasa Oromoo Teenesii magaalaa Manfasii fi naannoo ishee jiraattan maraaf. Hawaasni Oromoo Teenesii koree deeggarsaa uummataa OMN wajjin ta'uudhaan magaalaa Manfasitti Adoolessa 18 bara 2021 waaree booda sa'aatii 4 hanga galgala sa'aatii 9tti sagantaa tumsa OMN fi marii hawaasaa qopheessanii kabajaan isin eegaa jiru.
Teessoon Kaardoovaa Community Center, 1017 Sangaa Road North, Tennessee. Sagantaa tumsa OMN fi marii uummataa kana irratti hawaasni Oromoo Mississippi fi Arkansaa akkasumas keessummoonni affeeraman ni argamu. Odeeffannoo dabalataatiif lakkoofsa bilbilaa kanneen koree qindeessituu sagantichaa quunnamuu ni dandeessu. Koottaa, haala yeroo Oromoo fi Oromiyaa irratti waloon haa mari'annu. Miidiyaa uummata bal'aa OMN'f haa tumsinu. Koree qindeessituu sagantichaa, Memphis, Tennessee. ሰላም ጤና ይስጥልኝ የተወደዳችሁ አድማጮቻችንና ተመልካቾቻችን፣ በኢትዮጵያ እየተካሄደውን የእርስ በርስ ጦርነትና ሌሎች ጉዳዮችን እንቃኛለን። አንድነታችንን ጠብቀን ያጋጠመንን የህልውና አደጋ በትግላችን እንቀለብሳለን ይላል የአማራ ክልላዊ መንግስት። የአማራ ህዝብ ከባድ ዋጋ ከፍሎ ያስወገደው የትህነግ ኃይል ዳግም እንዲያንሰራራና ህዝባችን በመስዋዕትነት ያስከበረውን ማንነት በፖለቲካ አሻጥር እንዲገፈፍ የሚደረግ ጥረት ተቀባይነት የለውም ያለው ደግሞ የአማራ ብሔራዊ ንቅናቄ አብን ነው። በሌላ በኩል የሲዳማ ክልል ልዩ አባላትና የክልሉ ፖሊስ ኃይል በአማራና ትግራይ ክልሎች መካከል በሚደረገው ጦርነት አንሳተፍም በማለት ተቃውሞ አሰምቷል። የሲዳማ ክልል ህዝብን ለመጠበቅ የተደራጀ ኃይል የሌሎች አባላት አጀንዳ ማስፈጸሚያ ማድረግ አደገኛ አካሄድ ነው ተብሎ ተቃውሞ አጋጥሞታል። በኦሮሚያ ክልልም ከፍተኛ ተቃውሞ ከህዝቡ አጋጥሞታል የእርስ በርስ ጦርነቱ። ይሁን እንጂ ኦፒዲኦ የተባለው ድርጅት ከፍተኛ ቁጥር ያለው የጸጥታ ኃይል ወደ ትግራይና አማራ ክልል ጦርነት መላኩን እየገለጸ ነው። የአማራ ክልል ፕሬዝዳንት በበኩሉ እንደ አጼ ቴዎድሮስ ጥይት ጠጥቼ እሞታለሁ እያለም የአማራ ክልል ፕሬዝዳንት እንግዲህ አገኘሁ ተሻገር የህልውና ላለው ዘመቻ ጥሪ አሰምቷል። ትህነግ አፈር ልሶ ለሌላ መከራ መጣው ካለ የእኛ ድርሻ መደማመጥና ለማይቀረው ትግል መዘጋጀት ነው ያለው ደግሞ ታማኝ በየነ ነው። መፍትሄው የአባቶቻችንን መንገድ መከተል ያለው ደግሞ ዶክተር ደሳለኝ ጫኔ የቀድሞ የአብን ሊቀመንበር ነበር። ትጥቅ ማግኘት ያልቻለ ገጀራ፣ ጩቤ፣ ሳንጃ፣ ጊሌ፣ ቆንጨራ፣ ጦርና ሌሎች የጨበጣ ውጊያ መሳሪያዎችን እንዲይዝ ነው ጥሪ ያቀረበው። በዚህና በሌሎች ጉዳዮችን አንስተን ለመወያየት ሶስት እንግዶችን ነው ይዤ የቀረብኩት። እነሱም ዶክተር ደረጀ ሐዋዝ፣ አቶ ባናቴ እና ጋዜጠኛ አናንያ ሶሪ ናቸው። ጤና ይስጥልን። እንግዲህ በቀጥታ ወደ ጥያቄ እገባለሁ። ይሄ ጦርነት እንግዲህ የእርስ በርስ ጦርነት ነው። በተለይ በአሁኑ ሰዓት በሰሜን የሀገሪቷ ክፍል እየተካሄደ ይገኛል። ለመሆኑ ይሄ ጦርነት የማን ጦርነት ነው? ከዶክተር ደረጀ ሐዋዝ ልነሳ።
በጣም አመሰግናለሁ ስለ ግብዣ ደጀኔ። ይሄ ጦርነት ወደ ጥቅምት 25 አካባቢ ከመከፈቱ በፊት officially ማለት ነው እና ከተከፈተም በኋላ በተለይ በኦሮምኛ ቋንቋ በምናስተላልፋቸው ዝግጅቶች ለኦሮሞ ሕዝብ፣ በአማርኛም ፕሮግራም ለመላው የኢትዮጵያ ሕዝብ የጦርነቱ አካላት እነማን እንደሆኑ፣ የጦርነቱ ዓላማ ምን እንደሆነ፣ የጦርነቱ ውጤት ደግሞ ምን አይነት effect እንዳለው ስንናገር ቆይተናል። የጦርነቱ ዋና ዓላማ በአብይ አህመድ የሚመራው ይሄ ነፍጠኛ የሚባለውን team የያዘው፣ አሁን ከዚህም በፊት እንዳልነው ወደ ዘር ለማላከክ የሚደረግ ሙከራ አለ። ነፍጠኛ የሚባለውን term አሃዳዊ ጨፍላቂ የሆነውንና አንድ ሃይማኖት፣ አንድ ቋንቋ፣ አንድ ባህል ኢትዮጵያን ይመስላታል ወይም ትሆናለች የሚለው አካል ማለት ነው። አሁን በቅርቡ አብይ አህመድ ህዝቦች የሚባል ነገር የለም፣ ህዝብ የሚባል ብቻ ነው የሚል ጨፍላቂ አነጋገር እንደተናገረው ማለት ነው። አንድ እሱ ነው። ሁለተኛው የመሬትና የርስት dispute የነበረው የአማራው ክልል በምዕራብ ትግራይ እና ደቡብ ትግራይ በኩል ያሉ ግዛቶችን በዚህ ባለፉት 30 ዓመታት ውስጥ በኢትዮጵያ ህገ መንግስት አሁን ባለው የሚባለው ህገ መንግስት ውስጥ በትግራይ ውስጥ ተካቶ የነበረውን፣ ከዛ በፊት በጠቅላይ ግዛቶች የነበረውን ግዛት በኃይል ለማስመለስ። ሶስተኛው አካል ኤርትራ ነው። ኤርትራ የተለያዩ ቁርሾዎች ከህወሓት ጋር አለው። ራሱ ከድርጅቱ ከህወሓት ድርጅት አመራሮች ጋር፣ በተጨማሪም ደግሞ በድንበር ላይ ባለ ባድሜን እና አካባቢዋን በሚመለከት ያለ dispute አለ። ብዙ በዚህ በ30 ዓመት ውስጥ በፊት partner ሆነው በ1991 ዓ.ም. ታንክ ነድተው አዲስ አበባ የገቡ ሰዎች በጥቅምም በተለያዩ ነገሮችን ተጋጭተው ያ ግጭት ወደ ጦርነት ተሻግሮ ብዙ ህዝብ እልቂት፣ የኤርትራንም የኢትዮጵያንም ንብረት ያሟጠጠ ያደረገ ስለሆነና ከዛ በኋላም ብዙ የሆነ atrocity ዎች የሚሏቸው ኤርትራዎች ከ diplomatic ኩ ዓለም ጀምሮ ከ embargo ጀምሮ የተደረገ ስላለ ያንን ቂም የመበቀል እና እነዚህ ሶስት ነገሮች አንድ ላይ collect ሆነው ነው የመጡት። በሚመጡበት ጊዜ ምንጊዜም interest ነው ዋናው። የቁርሾ የምኑ ምኑ ለብቻ ነው፣ ቂም መበቀሉ ለብቻ ነው። ግን interest ነው። Interest በአማራ በኩል ሁለት interest ነው ያለው። በአማራ በኩል አንድ በኩል አንድ ነው ያለው፣ በነፍጠኛ በኩል ሁለት ነው ያለው። በአማራ በኩል ያለው መሬትን ማስመለስ፣ ርስት ማስመለስ ነው። በነፍጠኛ በኩል ያለው ደግሞ ይሄንን ተመርክዞ የአማራን ወጣቶች በጥይት አስፈጅቶ ከትግራይ ህዝብ ጋር ለ500 ለ600 ዓመት የሚሆን ቂም ውስጥ አስከትቶ በዛ አማካይነት የኢትዮጵያን ህዝብ ባሳተፈ ውጊያ ትግራይን ሰብሮ ከዛ በኋላ ይሄንን ፌዴራላዊ የሚባለውን ስርዓት ለመቀልበስ የነበረ ነው። በነ ዳንኤል ክብረት፣ በነ ዳኛቸው አሰፋ፣ በነ ብርሃኑ ነጋ የተቀነቀነና ለዚህ አእምሮ በሽተኛ ያልሆነ ጠቅላይ ሚኒስትር የተሰጠ ፍኖተ ካርታ ነው። እና እነዚህን ነገሮች ለመተግበር የተዘጋጀ ጦርነት ነው። ከጦርነቱ በፊት እንደውም ሲመከር የነበረው ዋናው ችግራችን ደቡብ ነው። ኦሮሞ፣ ሲዳማ፣ ወላይታ አካባቢ ያለው ነው። ምክንያቱም ከጥቅም ጋር ለዚህ ለአሃዳዊው ለሚመሰረተው አህዳዊ መንግስት ወይም ስርዓት ምንድን ነው የአሜሪካን ላም ጥገት የሆነው ያ ስለሆነ እዛ ላይ ለማነጣጠር እና ከዛ የሚነሱትን ነገሮች በሙሉ ሰብሮ ወደ አህዳዊነት ለማምጣት በመጀመሪያ ከጀርባችን የትግራይ ኃይል neutralize መሆን አለበት። በሁለት መንገድ፣ አንድ በእርቅ የሚቻል ከሆነ የሚፈልጉት ነገር ሰጥቷቸው appease ማድረግ እና ወደ ኦሮሞ፣ ወደ ሲዳማ፣ ወደ ሶማሌ መዝመት፣ የማይቻል ከሆነ ግን በጦርነት አንበርክኮ መመለስ። ወደ ምንድነው ያ እንግዲህ ሲባል የነበረው እንደሰማችሁት የትግራይን ጦርነትን ጨርሰው እንጂ እዳው ገብስ ነው። የትግራይን በጣም ይሄ ዝም ብሎ ዱርዬ ተራ ዱርዬ ሳይሆን እነዚሁ የፖለቲካ አቀንቃኞች የሚባሉ ሰዎች የነበሩ ናቸው። ሌላውን ወደ ማዳጋስካር እንመልሰዋለን። እንደዚህ እንደዚህ አይነት narrative ኦች ነበሩ። በጥቅሉ ያን ጊዜ ይሄ በሚደረግበት ጊዜ specifically ለኦሮሞ ህዝብ እና in general ለኢትዮጵያ ህዝብ ስንናገር የነበረው ምንድን ነው? ይሄ ጦርነት ህዝባዊ ጦርነት አይደለም። ዓላማው ይሄ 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 የሆነ መሰሪ ዓላማ ነው። ተዋንያኖቹ፣ የዚህ ጦርነት ተዋንያኖች ፍላጎታቸውና interest ኣቸው ይሄ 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 ነው ብለን በዚሁ ፕሮግራም ላይ እና በሌሎች ፕሮግራሞች ላይ በ social media አስረድተናል። Specifically ይሄ ለኦሮሞ ህዝብ ምን ያህል ጠንቅ እንደሆነ፣ የዚህን ጦርነት conclude የሚያደርገው ማንኛውም ኃይል የትግራይም ሆነ ሌላም ኃይል ከ interest አንጻር፣ ከነዚህ ከነገርናቸው የማይቀየር interest ነው። ከ interest አንጻር ለኦሮሞ ህዝብ የሚበጅ ነገር የሚያመጣ እስካልሆነ ጊዜ ድረስ አንድም የኦሮሞ ግለሰብ ወይም ደግሞ አንድም ይሄ አህዳዊውን የሚቃወም ኃይል መስዋዕትነት፣ የህይወት መስዋዕትነት በዚህ ጦርነት መክፈል የለበትም። ቢቻል ደግሞ ከመጀመሪያውም ጀዋር መሐመድም ሲያቀነቅን እንደነበረው ይሄ ጦርነት እንደዚህ አይነት conflict መሆን የለበትም። እንትኑ ይሄ ሽግግሩ በተባለውና በተተለመው መንገድ መሄድ አለበት የሚል ነበር። ያው ሳይሆን ቀርቶ እዚህ ጦርነት ውስጥ ገብተናል ማለት ነው።
እና ዶክተር ደረጀ ሐዋዝ ያለው ጦርነቱ ህዝባዊ ጦርነት አይደለም፣ የተስፋፊዎች ወይ ደግሞ የርስት አስመላሾች ወይ ደግሞ እነኚህ ቀኝ አክራሪዎች ጦርነት ነው ያለው። እስኪ የአማራ ክልል መንግስት ያወጣው መግለጫ ላይ አንድነታችንን ጠብቀን ያጋጠመንን የህልውና አደጋ በትግላችን እንቀለብሳለን፣ ብሔር ብሔረሰቦች፣ የኢትዮጵያ ብሔር ብሔረሰቦች ከጎናችን እንድትሰለፉ፣ ከዚህ በፊትም በአንድነት እንደተሰለፍን አሁንም ከጎናችን እንድትሰለፉ የሚል መልእክት ነው ያስተላለፈው እና ጦርነቱ የጋራችን ነው እያሉ ነው ያሉት አቶ ደሞ ባናቴ። በዚህ ላይ ምንድን ነው የምትለው?
አመሰግናለሁ። ዶክተር ደረጀ ብዙ ነጥቦችን አንስቷል። ለተነሱ ነጥቦች እንግዲህ ተጨማሪ አንዳንድ ትንሽ point ኦችን አንስቼ ለማለፍ ፈልጌ ነው። ምንድን ነው እንግዲህ ይሄ ጦርነት የታወጀበት ዓላማ በደንብ አስቀምጦታል። ከዛ ውጪ የምጨምረው ብዙም አይኖረኝም። ግን ይህ ጦርነት የታወጀው በህገ መንግስቱ መሰረት፣ በህጋዊ በሀገሪቱ ህገ መንግስት መሰረት የተቋቋመውን ሀገር ለመውረር ነው። ሁለተኛው ደግሞ ቅድም እንደተጠቀሰው በበቀል ላይ የተመሰረተ፣ በተለይም አቀንቃኞች የኢትዮጵያ አንድነት ብለው የሚያከሩ የቀኝ አክራሪዎች አንድ ላይ ሆነው የመሰረቱት፣ ተቀምጠው የመሰረቱት የግዛት የማስፋፋት ብቻ ሳይሆን ኢትዮጵያን ወደ ድሮ ቀድሞ ሞገሷ፣ ወደ ቀድሞ ክብሯ እንመልሳታለን የሚሉ አክራሪዎች አንድ ላይ ተሰብስበው የወጠኑት፣ ከዛም አልፎ ከውጭም አክራሪ ኃይሎች አገር በተለይ በ TPLF ላይ ጥላቻ የነበራቸው ሀገሮች አንድ ላይ በመሆን የሰሩትን ፍኖተ ካርታ በመያዝ ያን ፍኖተ ካርታ ለመተግበር መቼም አዋቂ ነው ተብሎ prime minister የተባለ ግለሰብ ወደ ተግባር እንዲለውጥላቸው የወጠኑት ነው። ዋናውና ትልቁ የግዛት የመስፋፋት ጦርነት ነው እና ይህ ግዛት የማስፋፋት ጦርነቱ ለዚህ ጦርነት ዋና ደንቃራ ሆነው ይገመታሉ የተባሉት በተለይ ከ2018 June ላይ በአብይ አህመድ ላይ ግድያ ተፈጸመ፣ ግድያ ሙከራ ተደረገ ተብሎ claim ከተደረገበት ጊዜ አንስቶ፣ ለነገሩ claim የተደረገው ምን ያክል justifiable መሆኑን independent የሆነ investigation እንዲደረግ CIA የአሜሪካን ስለላ ድርጅቶችንም አክሎ የ UK
ወደ አሁን ሂደት ላይ በተለይ ሁለቱ ክልሎች እየተጋጩ ናቸው፣ ጦርነት ውስጥ ናቸው እና ከዛ በመነሳት ይሄ ጦርነት ዶክተር ደረጀ ያለው ህዝባዊ አይደለም ነው ያለው። የአማራ ክልል ግን ብሔር ብሔረሰቦች እንደ ከዚህ በፊቱ ሀገራችን ተደፍረዋል እና ከጎናችን እንድትቆሙ ነው የሚሉት። እስኪ ጦርነቱ በእርግጥ የማን ነው? ከዛ ከአሁኑ ሁኔታ እንነሳ።
ጦርነቱ የማንም የኢትዮጵያውያን አይደለም። ጦርነቱ አንደኛ የርስት አስመላሾች ነው እና ይህንን የምንልበት ዋና ምክንያት ጦርነቱ ከተጀመረ በኋላ የአማራ ክልል ባለስልጣናት በሙሉ በማወቅም ሆነ ባለማወቅ በተለያዩ ጊዜያቶች የሚጠቅሷቸው የሚናገሯቸው አነጋገሮች ዝግጅቱን ሁሉ ጨርሰን ለመዋጋት እነሱን ልንቀድማቸው አስበን እያለን ነው የጀመሩት የቀደሙን ብለው፣ አሁን በነገራችን ላይ ጦርነቱ በሰሜን እዝ ላይ በተፈጸመው ምክንያት ነው የተነሳው የሚለውን undermine የሚያደርግ argument ያቀርባሉ። ዝግጅት አዘጋጅተን ብዙ ዝግጅት አድርገን ከጨረስን በኋላ ነው የቀደሙን የሚል እና ከዛም በኋላ የሄደው አካሄዳቸው ምንድን ነው? እነሱ ጦርነቱን ቀደሙን እንጂ ከቀደሙንም በኋላ የምንፈልጋቸውን መሬት ርስታችንን ከአማራ እጅ የተወሰደውን፣ ከአማራ የተቀማውን፣ በተለይ በ27 ዓመታት ኢህአዴግ በስልጣን ላይ በነበረባቸው ጊዜያቶች በ TPLF አመራር ፊታውራሪነት የነበረውን አገዛዝ በዚያን ጊዜ የተወሰደውን ማስመለስ የሚለው ነው ዋናው ትልቁ ነገር። ከዛም ቅድም እንደተጠቀሰው በህወሓት ላይ ያለውን ጥላቻ ከማስወገድም አልፎ እነሱ ለሚያልሟት አይነት ኢትዮጵያ ወሳኝ የሆነውን ቅድምም ለመጥቀስ የፈለግኩት በኦሮሚያ ላይ የተከሰተው ጦርነት ቀጥሎ ወደዛ ወደ ትግራይ በመውሰድ በጦርነቱ ላይ ባሰቡት እቅድ ላይ ተግባራዊ እንዳይሆን የሚያደርገውን ደንቃራ ለማስወገድ የተደረገ ጦርነት ነው። ሶስተኛው ደግሞ የሰባተኛው ንጉስ እንግዲህ ንጉስ ነኝ፣ ሰባተኛ ንጉስ ሆናለሁ ብሎ በተለይም በ inauguration speech ላይ Prime minister በሆነበት ቀን ጀምሮ የተናገረው ግለሰብ እውነትም ንጉስ የሚሆን መስሎት ይህንን ሆይ ብለው ከኋላ ግፋው በለው የሚሉትን አካሎች እውነት አድርጎ በመውሰድ እውነትም ንጉስ ይሆናሉ የሚል እምነት ይዞ እነሱስ ያዘው እያሉ ትልቁ ከባድ ውሻ ኖሮት የሚሰርቁትን ሌቦች እንዲያባርለት እንደሚደረገው ግፋ እያሉት ሲሄዱ ማነው ሲመሩት የሚሄድበት አካሄድ ያለው ነው። እና ይሄ ነው ሶስቱ ጦርነቶቹን ዋና ዓላማቸው፣ የርስት አስመላሶች እና የራሱ ሰባተኛ ንጉስ ሆናለሁ ብሎ የሚያስበው የግለሰቡ የራሱን ማንነትና የራሱን ስብዕና ለመቀባት። እንግዲህ በኢትዮጵያ ውስጥ እየታየ ያለው ነገር ታውቃላችሁ። እሱ ከመጣበት ጊዜ ጀምሮ ቤተመንግስት ለማሳነጽ፣ የምኒልክን ቤተመንግስት ለማሳነጽ፣ ሌሎችንም ለማሳነጽ፣ ፓርኮችን ለመስራት ላይ ተጠምዷል። ይሄ ምንድነው? የራሱን ስብዕና የራሱን ማንነት ለመገንባት የሚያደርግ አካሄድ በመሆኑ ይህንን actualize ለማድረግ፣ ይህንን ascertain ለማድረግ የሚሄድበት አካሄድ ስለሆነ አብይም በዚህ ጦርነት ውስጥ ያለበት ነው። ግን ዋናው ጦርነት የርስት አስመላሾች እና የአሁኑን የፌዴራሊስት system አጥፍቶ ብሔር ብሔረሰቦች በዛች ሀገር ውስጥ ስማቸው እንዳይነሳ፣ የብሔር ብሔረሰቦች ማንነት፣ የብሔረሰቦች culture፣ ባህል፣ የብሔር ብሔረሰቦች ስነ ልቦና ላለፉት 140 ዓመታት ድረስ እነሱስ dictate ሲያደርጉበት እንደነበረው እንዲቀጥል እና ከዛ ውጭ በተለይ በ theory ደረጃ ላለፉት 27 ዓመታት ኢህአዴግ በነበረበት ጊዜ ህገ መንግስት ቀርጾ በዛ ህገ መንግስት ደረጃ በህገ መንግስት ደረጃ ያስቀመጣቸው ነገሮችን እንዳይኖሩ የሚደረገውን አካል ተግባር ላይ ለማዋል የሚደረግ ጦርነት ነው። ዋናው ዓላማ ይሄ ነው።
ጥሩ። አቶ ደንቦባ ናቴ እንግዲህ በፌዴራሊስት ኃይሎች ወይ ደግሞ ፌዴራሊዝምን በሚመኙና በተስፋፊዎች፣ በቀኝ አክራሪዎች፣ በአሃዳውያን መካከል የሚደረግ ጦርነት ነው ያለው። እስኪ አናንያ ሶሪ፣ እንደ ጋዜጠኛ እስኪ የታዘብከውን እኔ ከዛ ጦርነቱ የማን ነው የሚለውን ጥያቄ ለሁላችሁም አንሸራሽራለሁኝ። ከዛ በፊት ግን የአማራው ክልል ፕሬዚደንት የተናገረውን እኔ እንደ አፄ ቴዎድሮስ ጥይት ጠጥቼ እሞታለሁ ነበር ያለው። በተለይ የህልውና ዘመቻ ለተባለው የክተት ጥሪ ሲያውጅ፣ እንደገና ደግሞ የቀድሞ የብአዴን የአብን ሊቀመንበር የነበረው መፍትሄው የአባቶቻችንን መንገድ መከተል ነው ብሏል። ይሄ የአባቶቻችን መንገድ ምንድን ነው ብለህ ታያለህ? እንግዲህ ዶክተር ደሳለኝ ጫኔ የቀድሞ የአብን ሊቀመንበር ነው። ሌሎች ትጥቅን በተመለከተ ወደ በኋላ ደረጀ ላይ እመለሳለሁኝ። እንደገና ደግሞ ትህነግ አፈር ልሶ ለሌላ መከራ መጣው ካለ የኛ ድርሻ መደማመጥና ለማይቀረው ትግል መዘጋጀት ነው ያለው ደግሞ ታማኝ በየነ ነው። ብዙውን ጊዜ ሰዎች ስሉ ይሄ ቀረርቶ የሚሰማው፣ የከበሮ ድለቃው የሚሰማው ከአንድ ወገን ነው እና ጦርነቱ የማን ነው ብለው መልስ ለመስጠት የሚቸገሩ አሉ፣ ወይ ደግሞ ጦርነቱ አቅጣጫ ቆም ብለው የሚያዩ ወገኖች አሉ። ጦርነቱ የማን ነው? ከዚህ ገለጻዎች በመነሳት አናንያ ሶሪ።
እሺ፣ መልካም ደጀኔ። እንግዲህ ጦርነቱ የማን ነው የሚለውን ለመመለስ የኢትዮጵያ አገረ መንግስት እና ኢትዮጵያ የምትባለው ሀገር የማን ናት ወደሚለው መሄድ መቻል አለብን ይመስለኛል። ምክንያቱም በአሁኑ በተጨባጭ ሁኔታ ኢትዮጵያ የአንድ ወገን ፍላጎትን ብቻ እና ማንነትን፣ ባህልን እያንጸባረቀች በዋና ዋና መገለጫዎቿ የቀጠለችና መታደስ አልሆነላት ብሎ ወደ ድሮ ግርሻ እየተመለሰች እየተንሸራተተች ያለች ሀገር ናት። እና ከዚህ አንጻር እንግዲህ ትልቁ ቁም ነገር ያለው የታሪክ ተቃርኖ ውስጥ ያሉ ጉዳዮች ናቸው። ፕሮፌሰር መረራ ጉዲና ብዙ ጊዜ እንደሚያነሱት የሚጋጩ ህልሞች ያሉባት ሀገር ናት ኢትዮጵያ። ያ የሚጋጩ ህልሞች ደግሞ የመጡት በታሪክ ኢትዮጵያ ከአመሰራረቷ ጀምሮ የተከተለችው የጉልበትና የኃይል መንገድ በተከታታይ በመጡ መንግስታትና ትውልዶች እየታረመና እየተቃና መሄድ ባለመቻሉ ነው። በዛም የተነሳ እንግዲህ ለረጅም ዓመታት ብሔር ብሔረሰቦች እልህ አስጨራሽ ትግል አድርገው በደማቸውና በመስዋዕትነታቸው የተጎናጸፉት ድል አለ፣ ይነስም ይብዛ። እንግዲህ ያ በ1983 ዓመተ ምህረት በህገ መንግስታዊ መዋቅር ውስጥ ተቀምጦ የብሔር ብሔረሰቦች የማንነት መብት፣ የራስን እድል በራስ መወሰን መብቶች ጭምር በህገ መንግስት የተረጋገጡ ናቸው። እና እንግዲህ ይህንን ስንመለከት በተለይ ላለፉት 3 ዓመታት የመጣው ለውጥ ወዴት ነው እየሄደ ያለው? አላማው ምንድን ነው? ከየትስ አካሄድ ነው ያፈነገጠው የሚለውን መመልከት ይገባል ማለት ነው። እንግዲህ የቄሮ እንቅስቃሴ በዋናነት በህወሓት ጋሻ ጃግሬነት ይመራ የነበረውን ስርዓት እንዳንገዳገደው እና በኋላም ደግሞ የአማራም ፋኖ የሚባለው አወቃቀር እና ብአዴንም ጭምር ተደምረውበት አንድ ደረጃ እንደደረሰ የሚታወቅ ነው። እንግዲህ በዚህ ሂደት ውስጥ በቄሮ በኩል ወይም በኦሮሞ ወጣቶች በኩል ስለምንድን ነው ሲደረግ የነበረው ያ የለውጥ ትግል የሚለውን ነጥለን መመልከት መቻል ይኖርብናል። በህገ መንግስቱ ማዕቀፍ ውስጥ ያለውን ፌዴሬሽን democratize የማድረግ እና ለይስሙላ የተሰጠው መብት እውነተኛ ሆኖ ተጨባጭ ሆኖ እንዲሰራበት የመፈለግ በህገ መንግስቱ ማዕቀፍ ውስጥ የተደረገ በአብዛኛው ሰላማዊ ህዝባዊ እምቢተኝነት ነው። ያም ውጤት አምጥቶ ነው እንግዲህ ይሄንን አሁን ጠቅላይ ሚኒስትር የሚባለውን ግለሰብ ለስልጣን ማብቃት ደረጃ የደረሰው። በሌላ በኩል ደግሞ በተለይ በአማራ ክልል እና በአማራ ፋኖ የሚባለው አደረጃጀት በኩል የድሮ የአጼዎችን ትርክት መልሶ በማምጣትና ወደ ድሮው የአጼዎች ስርዓት እንመለሳለን የሚል ቅዠት ውስጥ ነው የተገባው። ያ ደግሞ ፍጹም ከህገ መንግስቱ መንፈስ ጋራ የሚቃረን፣ ከህገ መንግስቱ ጋራ ምንም አይነት ዝምድና የሌለው፣ የአጼዎቹን ገናና ጊዜና ዘመን የመናፈቅ እንትን ምንድነው ጉጉት ወይም ሀራራ ያነገበ ልትለው ትችላለህ። ስለዚህ በዋናነት ፌዴሬሽኑን የ democratize ማድረግ በሚፈልጉ የኦሮሞ ወጣቶች ወይም ቄሮዎች መካከልና ፌዴሬሽኑን ደግሞ ጭራሽ አፈራርሰው ወደ ድሮ ወደ ቀደመው ኋላ ቀርና ቆሞ ቀር ወደ ሆነው የአስተዳደር ስርዓት ለመመለስ በሚፈልጉ ኃይሎች መካከል፣ እነዚህ ኃይሎች እንግዲህ ኢትዮጵያን በአማራ መልክና አምሳል ለመቅረጽ የተጀመረውን የአጼዎቹን ፕሮጀክት ከከሸፈበትና ከተገታበት አውጥተው እንደገና ሊያንቀሳቅሱ የሚፈልጉ ኃይሎች ናቸው። ኢትዮጵያን በአማራ መልክና አምሳል እንደገና እንቀርጸን፣ ሁሉን አጥምቀን፣ ሁሉን ወደኛ ቋንቋ ወደኛ ባህል አስገብተን አገር እናቀናለን የሚል የዳግም ሀገር አቅኚነት ወይም ደግሞ ብሔር ብሔረሰቦችን የማስገበር ጦርነት ነው ልንለው የምንችለው። እና በዛ መንፈስ ነው የማየው። በአጠቃላይ እንግዲህ ያ ከታሪክ ተቃርኖች ጋራ ግንኙነት አለው፣ ከሚጋጩ ህልሞች ጋር ግንኙነት አለው። በዛም የተነሳ እንግዲህ የ state power ከያዙና ጥቅማቸው ከሚረጋገጥላቸው ግለሰቦችና ቡድኖች በስተቀረ ሙሉ በሙሉ በሚባል ደረጃ የኢትዮጵያ ብሔር ብሔረሰቦች የማይደግፉት፣ በተቻላቸው አቅምም ደግሞ ከዛ ወጥተው neutral ሆነው ለመንቀሳቀስ የሚፈልጉበት ጦርነት ነው ማለት ነው። ዛሬም ጭምር እንግዲህ የሲዳማ ልዩ ኃይል ጭምር ለመሄድ ባለመፈለግ እየተገለጸ ያለ ጉዳይ ነው ማለት ነው።
እመጣበታለሁ የሲዳማ እና የሌሎች ብሔር ብሔረሰቦችን ሁኔታ። ከዛ በፊት እስኪ ደረጀ፣ ዶክተር ደረጀ፣ ካለህ ልምድ በተለይ ከወታደራዊው ልምድ በመነሳት አንዳንድ ነገሮችን እንድትገልጽልን ነው። ከዚህ በፊት ዱቄት ሆኗል፣ ተበትኗል እየተባለው ኃይል አሁን የተለያዩ አካባቢዎችን እየተቆጣጠረ ነው። ያኔ እነ አብይ አህመድ የተናጠል ተኩስ አቁም ስምምነት አድርጓል። አሁን ደግሞ አብይ ራሱ እየሰጠ ያለው መግለጫ ህዝቡ የመከላከያ ሰራዊቱን በመደገፍ የውስጡን ትንኮሳና የውጭውን ጫና እንዲመክት የሚል መልእክት እያስተላለፈ ነው። ኢታማጆር ሹሙ ወደ ጓዳ ገብቷል። አሁን መግለጫ እየሰጠ ያለው ባጫ ደበሌ ነው። ባጫ ደበሌም ደግሞ ከሰራዊታችን ጎን እንድትቆሙ ጠላትን ለመመከት እያለ ነው። እና እስኪ ይሄ ስልታዊ ማፈግፈግ ወይ ደግሞ ሲባል የነበረው ስልታዊ ማፈግፈግ ነው። አሁን ወገንን መከታ ያደረገ ማፈግፈግ ብለው ነበር። እና ለመሆኑ ይሄኛው ማፈግፈጉ አይነት የተናጠል ተኩስ አቁም ስምምነት ማወጅ ማድረግ ይሄ የምን ምልክት ነው? ትናንት ተበተነ የተባለውም ደግሞ አሁን ህዝቡ እንዲደግፍ ጥሪ ማድረግ ምንድን ነው ይሄ ሁሉ? እስኪ በወታደራዊ አይን ስታየው ካለህም ልምድ ዶክተር ደረጀ።
አመሰግናለሁ ደጀኔ። እንግዲህ ወታደር ወይም ወታደራዊ ግዳጅና ፖለቲካዊና ርዕዮተ ዓለማዊ አመራር አብረው ተደጋግፈው የሚሄዱ ናቸው። ወታደር simply prescribe አድርጎ መሳሪያ ተሸክሞ ሰልጥኖ አንድ የሆነ የፖለቲካና ርዕዮተ ዓለማዊ ጉዳይን አንድ ቦታ ላይ ለማድረስ የሚዋቀር ኃይል ነው። Especially እንደዚህ ብዙ conflict ኦች በሚበዙባቸው ቦታዎች ይሄ ግልጽ ነው። አሁን ችግሩ ምንድን ነው? አምባገነኖች ከጫካ ይመጡና ስልጣን ላይ ያለው ቤተመንግስት ያለውን አምባገነን ይገረስሱና ይሄ ከተከናወነ በኋላ ኃጢአቱ በሙሉ የዛ ከዚህ በፊት የነበረው ስርዓትና መንግስት ኃጢአት ይናዘዝና አንዳንድ መሻሻያ ነገሮች ይደረጉና አዲስ ርዕዮተ ዓለማዊ የሆነ narrative ይፈጠራል። አሁን ለምሳሌ ኃይለስላሴ ወርዶ ደርግ በሚመጣበት ጊዜ የተፈጠረው narrative ለ3000 ዓመታት ያህል ሀገሪቱን ያቆረቆዘ፣ የገደለ፣ ምን ያለ ስርዓት ነው እና አዲሲቱ ኢትዮጵያን፣ ህብረተሰባዊ ኢትዮጵያን እንገነባለን። ወታደሩ ጊዜያዊ የሆነ ታሪካዊ ኃላፊነት ያለበት ድርጅት ነው።
ዶክተር፣ እስኪ እሱን እንመጣበታለን። እስኪ አሁን ብዙውን ጊዜ የተኩስ የተናጠል ተኩስ የሚያቆመው ወገን ምን ሲሆን ነው የሚያቆመው? ተበትኗል የተባለው ኃይል አሁን መከላከያውን እንድትደግፉ ተብሎ በአብይና በባጫ ደበሌ ጥሪ እየቀረበ ነው። ይሄ የተምታታ ነገር ስለሆነ ነው። እስኪ ወታደራዊ ልምዱም ስላለ ችን እንድተነትንልን ነው።
ይቅርታ፣ actually exactly ወደዛ ነበር። በዚህ አሁን በምልህ በኩል እየሄድኩ ያለሁት ወደዛ ነበር። ምክንያቱም ይሄ ርዕዮተ ዓለማዊ የሚባለው ነገር ነው ወታደር ልብ ውስጥ ጀግንነትን፣ ድፍረትን፣ መስዋዕትነትን የሚሰጠው። ያ እስካለ ጊዜ ድረስ በጣም ጠንካራ የሆነና cohesive የሆነ እንደዚህው አሸነፍን የሚሉ ሰዎች ወጥተው የሚቦርቁበት፣ የሚደሰቱበት አይነት የሚፈጥረው ያ ነው። ያ ግን የተወሰነ ቦታ ላይ ሲደርስ የሚቆም ነገር ነው። ምክንያቱም ይሄ የማጭበርበሩ፣ አዲስ narrative የመፍጠሩ፣ ለስልጣን ቆይታ ሲባል የሚደረገው ነገር በሙሉ ከተወሰነ ጊዜ በኋላ የራሱ expiration date አለው፣ expire ያደርጋል። አሁን በኢትዮጵያ ውስጥ እያየን ያለነው ነገር፣ exactly ዛሬ እያየን ያለነው ነገር 1990 እና 91 ዓመተ ምህረት እንደ ፈረንጆቹ 82 83 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ያየነውን ነገር ነው። Exactly ታሪክ circle ሰርቶ መጥቶ የገጠመው እሱን እያየን ያለ ነው። ያን ጊዜ ምንድን ነው የሆነው? ትንሽ ከዛ አንድ 4-5 ዓመት ቀደም ብትል ከ91 ዓመቱ በፊት በጣም morally high የሆነ ሰራዊት ነበር። በጣም ለመስዋዕትነት የተዘጋጀ፣ መስዋዕትነት በሺህ በቀን በሺህ እያለቀ የሚከፍል ነበር። ምርኮኝነት ማለት ውርደት የሆነበት ጊዜ ነበር። የ suicide mission የሚባል ይሰጣል። አሁን ለምሳሌ ከባድ መትረየስ ይዞ ያስቸገረ፣ የወገንን ጦር አላነቃነቅ ያለ እንትን ከነሰውነት ሄደህ ገብተህ ወይም ከቦምብ ጋር ሄደህ አብረህ suicide የማድረግ፣ ይሄንን በሽቅድድም ለመስዋዕትነት ማለት ነው። በሽቅድድም እኛ practically ኤርትራ ውስጥ ናቅፋ በነበርኩበት ጊዜ ግዳጅ ስንሰጥ የ suicide የሚባለውን ግዳጅ፣ ምክንያቱም በአንድና ሁለት ሶስት ወታደሮች ሞት ብዙ ድል ተገኝቶ መስዋዕትነት የሚቀንስበት situation አለ። ይሄ በሚደረግበት ጊዜ እኔ አንድ ሁለት ሶስት ብዬ የመረጥኩት ወታደር ይህንን ግዳጅ ለመፈጸም ሲሄድ የተቀረው ወታደር ደረጀ በዝምድናና በጎረቤት ልጅ ነው እነዛ ለውለታ ያሰጣቸው። ይህንን ምንድን ነው? ምን ያህል የመስዋዕትነት conscious እንዳለ ማለት ነው። ጥይት የጨረሰ ሰው F1 የሚባለውን ይህንን የራሻን ቦምብ፣ የእጅ ቦምብ አውጥቶ አፉ ውስጥ ከቶ መስዋዕትነት የሚከፍልበት እዛ ደረጃ ላይ ነው የሚደርሰው። ይሄ narrative ሲሸጥ በኋላ አሁንም በደርግ ምሳሌ ነው ነገር የ10ኛው ዓመት በዓልና የኢሰፓ ምስረታ ሲደረግ ለህዝብ ይሄንን መንግስት በአደራ የተቀበልነውን ከኃይለስላሴ የወሰድነው መንግስት ለ civilian እንሰጣለን ብሎ እኛ ለሰፊው ህዝብ ነው የምንሞተው ብለን የምንጨፈጨፈው ሰዎች አምነነው ሄደን 120 የደርግ ወታደር በአንድ ቀን ውስጥ 100 የሲቪል አስተዳደር አድርጎ አደረ ኢሰፓን መስርቶ። ያን ቀን ደርግ ሞተ። ለምን? ከዛ በኋላ እኔ የምሞትበት የምቆስልበት ምክንያት ጠፋ። የኔ ድፍረት የኔ bravado ተነነ እንደጉ። ምንድን ነው የቀረው አሁን? Terror፣ የገዛ ጠመንጃ የሚያስፈራኝ terror ውስጥ ገባ ማለት ነው። ይሄ በሚሆንበት ጊዜ አንድ ጥይት ሲተኮስ 10,000 15,000 ሰው እጁን የሚሰጥበት ምክንያት ሊሞት የሚያስችለው ነገር ከልብ ውስጥ ጠፍቷል ማለት ነው። አሁን እያየኸው ያለው ይሄ ስልታዊ ማፈግፈግ ብለው እና አብይና እና ባጫ የሚቀልዱበት ቀልድ exactly እዛ ቦታ ላይ ነው። ወደ ከፍታ ሀገራችን ምንትሴ እንመልሳለን፣ ይህን እናደርጋለን ምናምን ብለው አወናብደው ያዋቀሩት ሰራዊት፣ እኔ ራሴ admit እንግዲህ እዚሁ በዚህ ፕሮግራም ላይ admit የማደርገው ህወሓት ያለቀለት ጉዳይ ነው ብዬ ነበር ያሰብኩት። ምክንያቱም የርስት አስመላሹ በዛ በኩል፣ የኤርትራ በቂም በቀል የመጣው በዚህ በኩል፣ የአብይ ሰራዊት በዚህ በኩል፣ አንድ ድርጅት ያንን ይቋቋማል የሚል ግምት አልነበረኝ። የሳትኩት ምንድን ነው? በትግራይ ህዝብ የትግራይ ህዝብ ይሄንን gang up ሆኖ የመጣውን ነገር ለመቋቋም በቁርጠኝነትና በአንድነት የሚነሳ መሆኑ፣ division የሚባል ነገር በህወሓትና በህዝቡ መካከል ሳይኖር የሚሄድ መሆኑን የሳትኩት ማለት ነው። ይሄ ተደርጎ መቋቋም ሲጀምር፣ የትግራይ ኃይል መቋቋም ሲጀምርና ሲነሳ፣ እሞትለታለሁ ለሚባለው ዓላማ የሚሞቱት ሰዎች በትግራዩ ካምፕ ሲበዙ፣ እኔ እየሞትኩ ያለሁት እናቱ ንጉስ ትሆንልኛለች ላልኩት ሰው ambition ነው። እኔ እየሞትኩ ያለሁት በቂምና በበቀል ላበደ መሪ ነው ህይወቴን ልሰጥ ያልኩት የሚለው ነገር click ሲያደርግ ከዛ ጊዜ ጀምሮ ጦርነቱ መንግስትም አለቀ ማለት ነው። ደርግ የወደቀው በ77 10ኛው የአብዮት በዓል ሲከበር ሰራዊቱ mentally psychologically withdraw ያደረገለት ነው ያለቀው። አብይ አህመድም የጥቅምት 25ቱን አዋጅ አውጆ ባደረገው ይሄ ጦርነት አከተመለት ማለት ነው። አሁን ስልታዊ ማፈግፈግ የሚባለው ነገር በ military አነጋገር እስከ ጭራሹ እንትን ይሄ ጦርነቱን ከጦርነቱ መውጣት አይደለም። Battle እነዚህ ትንንሾች ትንንሽ እንትኖች አሉ አይደለም። War and battle ትንንሽ ግብ ያላቸው ነገሮች አሉ። ለምሳሌ አላስፈላጊ የሆነ መስዋዕትነት የሚከፈልበት ተራራ ካለ ከሱ ተራራ tactical ማፈግፈግ ተደርጎ ሁለተኛው fortified የሆነ ተራራ ላይ መጥቶ ወገን ተጠናክሮ ምናልባት በቁስለት በምናምን የባከነ ኃይል ካለ እሱ ድኖ እስኪመጣ ድረስ ጠብቆ መልሶ ማጥቃት በማድረግ ያንን ኮረብታ መልሶ የመያዝ ስልት ነው። አሁን እየተደረገ ያለው ምንድን ነው? የኢትዮጵያ ሰራዊት የሚባለው ለአብይ አህመድ ንጉስነት ህይወቴን አልሰጥም። 1991 ዓ.ም. እኔ ልብ ውስጥ የነበረው ማለት ነው። እኔ በድፍረት ተዋግቻለሁ ኤርትራ ውስጥ። Same time ያ ሳይኮሎጂ ሲወጣ heart attack እስኪይዘኝ ድረስ terrorized አድርጌዋለሁ ራሴ። ምክንያቱም አሁን ገንዘብ እኮ አይደለም ወታደር የሚከፍለው፣ ህይወት ነው። ያ ህይወት explain ማድረግ አለብኝ እኔ ለራሴ ለምንድን ነው የምከፍለው የሚለው። ዛሬ ያለው የኢትዮጵያ መለዮ ለባሽ ህይወቱን ለማን ነው የምከፍለው ለሚለው ጥያቄ መልስ ስለሌለው በአብይ አህመድና በነ ደብረ ጽዮን መካከል ያለው የታንክ speed ልዩነት እንጂ over ማለት ነው። እና ይሄ የተናጠል ተኩስ አቁም አድርገናል ምናምን የፖለቲካ የተለመደ ውሸታቸው ነው። ስለ ምርጫ የሚዋሹ ናቸው። ስለ ሁሉ ነገር የሚዋሹ ናቸው። ስለ ጦርነቱ መንስኤ የሚዋሹ ናቸው። ይሄ completely እንትን ያለ ነው። አሁን ምንድን ነው ያነሳው እዚህ ላይ? ትንኮሳ ይቁም ሀገራዊ ነገር የሚለው ነገር ውስጥ ገባ። አሁን ምንድን እያደረገ ያለው አብይ? በትግራይ በኩል ያለው ነገር እንዳለቀና probably 1991 ዓ.ም. የሚደገም ከሆነ በአፋርና በሰሜን ሸዋ በኩል የአራት ኪሎ በር የሚንኳኳበት ሰዓት ደርሷል። ይሄ በሚሆንበት ጊዜ ወደ ሀገራዊ አጀንዳ ቀይሮ ያ ቀደም ሞታ ያልኩህን ነገር፣ እኔ ልሞትለት ይገባል የሚባለውን ነገር፣ ወታደሩ mind ውስጥ ያለውን ነገር መልሶ ኮርኩሮ ለማነሳሳት ሀገራዊ አጀንዳ ማስነሳት ማለት ነው። ከግብፅ ጋር ይሄ ወሬ ግድባችን እንደዚህ ነው እንደዚህ ነው ምንትስ የሚባል ነገር ጠቅላላ የኢትዮጵያን ሕዝብ አስቆጥቶ ከዚህ በፊት በዚህ ፕሮግራም ተደጋግሞ ተብሏል። ምን ያህል ስህተት blunder እንዳደረገ ስለ ግድቡ የታወቀ ነው። ግን አሁን reinstate አድርጎ ያነሳበት ምክንያት ይህንን ያንን ያልኩህን በኢትዮጵያ ሕዝብ ዘንድ የሚሆን አሁን መለዮ በለበሰው frustrated ሆኖ broken down psychological የሆነው ወታደር ለመመለስ ነው። ያ የእንትኑን ብቻ አይደለም፣ የዚህ የግብፁን ብቻ አይደለም።
እነሱ ትግራይ በዘመቱበት ጊዜ ሱዳን ጎንደር ገብቶ ነበር። የአማራ ክልል መሬት ወስዶ ነበር። የአማራ ሚሊሻ never care፣ አብይ never care። ዛሬ በዚህ በኩል ሲመታ ይሄንን ከየትም ቦታ ከደቡብም ይሁን የዋሁንም የኦሮሞውንም ይሁን በዛ proverbial በሚባለው ይሄ የኢትዮጵያ ዳር ድንበራችን የአንድነታችን ብዬ ያኔ በጥይት ሲጨፈጨፍበት የነበረውን ነገር ኮርኩሮ ለማስነሳት ነው። It's game over, game over ብሎ ነበር ኢሳያስ አፈወርቂ እንትናን የእነ አባይ ፀሐዬን ዘመን game over። አሁንም ይሄ እና ከዚህ አንጻር ነው የምመለከተው።
ሌሎች ሰዎችን አስቀምጬ እንደገና አንድ ጥያቄ ልድገምልህ። ምክንያቱም ወታደራዊ ሙያውም ልምድም ስለነበረ ነው እና በአንድ በኩል የተኩስ አቁም ስምምነት በተለይ የጥሞና ጊዜ ለመስጠት ተብሎ፣ በሌላ በኩል ደግሞ በአማራ ክልል ውስጥ ያሉ ድርጅቶችም የሆኑ መሪ ድርጅቶችም መንግስትም እንደገና አክቲቪስቶችም ደግሞ በአንድ በኩል የጦር የክተት ጥሪ ያሰማሉ። በአንድ ሀገር ውስጥ ሁለቱ እንዴት ሊሆኑ ይችላሉ? ይሄ እስከ በተለይ በወታደራዊ አይን እንዴት ነው የምታየው? አጠር አድርግልን።
እሺ፣ እርግጥ ነው አሁን ይሄ መንግስት እና አብረውት የነበሩት የዚህ ጦርነት ተሳታፊ ወኪሎች ትልቅ bankruptcy ላይ ነው ያሉት። በእውነት November 4 ወይም ጥቅምት 25 የሚባለው ነገር በአንድ በኩል በሰዎች ላይ ትልቅ እልቂት፣ ይሄ rape፣ ግድያ፣ ጭፍጨፋ ያስከተለ ቢሆንም በሌላ በኩል ደግሞ especially በእኛ ደረጃ ባለን ሰዎች ላይ በዚሁ በደቡቡ አካባቢ ወይም ደግሞ አህዳዊውን በሚቃወሙ እንትን ላይ ትልቅ የሆነ impact ያደረገበት ሁኔታ እንዳለ ነው የምመለከተው። እና አሁን በአማራ ክልል በኩል ያለው ሁኔታ ስትመለከተው complete ቅርቃር ውስጥ ነው የገባው። ያው እንዳለ ጥቅምት 25 ይሄ የጦርነቱ አዋጅ እንዳለ የአብይንም የሌሎቹንም ኃይሎች ቅርቃር ውስጥ ነው የከተተው፣ መመለስ በማይችሉበት ሁኔታ ማለት ነው። ምክንያቱም በአንድ በኩል ጦርነቱን ያለ የሌላቸውን scramble አድርገው ገፍተውበት ጭፍጨፋውን እንዳይቀጥሉ በጣም exposed ሆኖ ለ international community በእያንዳንዱ ሰው ሳሎን ቤት ውስጥ በዚህ ዓለም ላይ ባለ ህዝብ ውስጥ live እየታየ ያለ ነገር ነው። ስለዚህ responsible ነን የሚሉት ምዕራባውያኖች already ትከሻው ላይ እየተነፈሱበት ነው ይህንን መንግስት። ስለዚህ መቀጠል አይችልም ማለት ነው። ይሄ reverse effect አድርጎ ደግሞ የትግራዩን ኃይል ሞራል እየገነባ ነው ያለው። ምክንያቱም የ diplomatic ጦርነቱን እያሸነፉ ያሉበት ቦታ ሁኔታ ስለሆነ ነው። አሁን የቱ ጋር ነው የመጣው? የአብይ lose ምንም ችግር የለውም። በማጭበርበር ጠቅላይ ሚኒስትር የሆነ ሰው ነው ወይ የሆነ የ charter plane ሳምሶናይት ብር ይዞ ሊጠፋ ይችላል። በጣም ቀላል ነገር ነው እሱ። ነገር ግን በዚህ ጦርነት ምክንያት በአማራ ህዝብና በትግራይ ህዝብ መካከል የማይጠፋ ቁርሾ እንዲፈጠር መደረጉ፣ ሁለተኛ ደግሞ የዚህ የመሬቱ dispute አሁን የአማራ ክልሎች የሚያወጧቸው መግለጫዎችን እንመለከታለን። Almost defensive ነው። ያለማፈርን የምናገረው ነገር ምንድን ነው? በ1991 ዓ.ም. ወያኔ ሲገባ ይህንን አሁን የሚባለውን disputable ክልል almost በግማሽ paragraph ግማሽ page ነው በአዋጅ የወሰደው፣ incorporate ያደረገው። የተነፈሰ ሰው የለም። I know ውስጥ የተወሰነ ግን በዚህ በቄሮ ደም በተገኘ ለውጥ ነው አሁን ይሄ ሁሉ ነገር የመጣው። እና አሁንም ቢሆን የተናጠል እንትን ይሄ ተኩስ አቁም እነ ባጫና እነ አብይ የሚሉትን ነገር የአማራው የሚቃወምበት ምክንያት ምንድን ነው? Already እነ ጌታቸው የአማራው elite ጋራ ሂሳብ እናወራርዳለን ብለዋል። በጠቅላላ ይህም በሚሉበት ጊዜ ይሄ የነፍጠኝነቱን እንትን የሚያቀነቅኑ ቅድም ስማቸውን የጠቀሱን ሰዎች team group በሙሉ ነው፣ including በ multi million የሚቆጠር ገንዘብ እያፈሱ በለው እያሉ ለአብይ በሚሊዮን የሚቆጠር ገንዘብ ሲሰጡ የነበሩ ባለሀብቶችን ስም ዝርዝር አውጥተው እንትን ብለዋል። ስለዚህ እነሱ በተጋሩ በኩል 8 ነጥብ አውጥተው already ተናግረዋል። ይሄ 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 ካልተደረገ እኛ እዚህ እንትን ውስጥ አንገባም፣ እዚህ ተኩስ አቁም ስምምነት የሚባል ውስጥ አንገባም ብለዋል። ግን አሁን የአማራው ኃይል ችግሩ ምንድን ነው? Physical የሆነ መሬት at stake ነው አሁን ያለው። ወይ በጉልበት ሊወሰድ የሚችል ነው፣ ወይ ህዝብ ሊያተላልቅ የሚችል ነው። ስለዚህ ይሄ አሁን እያየህ ያለው bravado ማሳየት ቀረርቶ ምናምኑ በሙሉ ከዚህ ጋር አብሮ የሚሄድ ነው ለማለት ነው።
ሚዲያዎች ተናግረዋል። ጦርነቱ በደቡብ የሀገሪቷ ክፍል በተለይ በኦሮሚያ ላይ የነበረው ጦርነት አካል ነው። አንዳንድ ዓለም አቀፍ ድርጅቶች ኦሮሚያ ላይ ጦርነቱ ሲካሄድ ዓለም ማህበረሰብ ዝም በማለቱ ነው ወደ ትግራይ የተዛመተው እየተባለ ነው። እንግዲህ በቤኒሻንጉልም ክልል፣ ጉሙዝ ክልል የተደረጉ ነገሮችን ታስታውሳላችሁ። እስኪ ወደ ሌሎች አካባቢዎች፣ የተረሱ አካባቢዎች፣ የሚዲያ ሽፋን ወደ ሌላቸው አካባቢዎች እንመለስ። አቶ ደንቦባ ናቴ፣ በተለይ የሲዳማ ወጣቶች፣ አክቲቪስቶች፣ ፖለቲከኞች እና እንዲሁም የጸጥታ ኃይሉ ይሄንን ጦርነት ተቃውሞ ወደዛ መዝመት የለብንም እስከ ማለት ነው የደረሰውና በተለይ ከሲዳማ ከፍተኛ ተቃውሞ እንደገጠመው ነው ይሄ የእርስ በርስ ጦርነቱ። እኛ እዛ ገብተን መዋጋት የለብንም፣ እንግዲህ የእሳት ራት መሆን የለብንም እስከ ማለት ነው የተደረሰው። እስኪ ከምን በመነሳት ነው አቶ ደንቦባ ናቴ በተለይ ከሲዳማ ከፍተኛ ተቃውሞ ያጋጠሙ በአማራና በትግራይ መካከል ያለው ጦርነት ውስጥ ጣልቃ አንገባም ማለታቸው?
መልካም፣ እንግዲህ ሀቁን በመረዳት ነው። ሀቁን እየተረዳ awareness፣ የሰዎች awareness እየጨመረ በሄደ ቁጥር ቅድም እንዳነሳነው የጦርነቱ objective cause ኡ ምንድን ነው የሚለውን ሲታወቅ የ cause ኡ የጦርነቱ ዓላማ ግልጽነት በህዝቡ ዘንድ በተለያዩ ሚዲያዎችም እኛም በምናደርጋቸው ውስጥ ውስጥ በውስጥ በምንሰራቸው ስራዎች፣ ከሁሉም በላይ አጠቃላይ የኦሮሚያ ሚዲያ ኔትወርክ የሚጫወተው ሚና ቀላል አይደለም። በዚህ አጋጣሚ ልናመሰግን እንወዳለን። ሌሎችም ሚዲያዎች በተለይ federalist force በሆኑ ሚዲያዎች የሚተላለፉ information ኦችን ግልጽ የሆነ understanding እየተፈጠረ ነው ያለው እና ያ መፈጠር እኛ ሄደን የምንሞተው ለማን ነው? ከዚህ በፊትም የሲዳማ ህዝብ ሲሞት ሲገደል ማን ነው የተናገረው ከቅርብ ወንድሞቻችን በስተቀር? እና ከሌሎቹ አካባቢ በተለይም ከዛ በተለይ አማራ ከሚባለው አካባቢ ይታይ የነበረው፣ በነገራችን ላይ አማራ ስንል የአማራ elite ኡን ነው የምንለው። Elite ኡን የሚዘውረው ከቅድም ጀምሮ የምናነሳቸው ግለሰቦች በሙሉ elite ኦች ናቸው። የ leadership ኡ የፖለቲካ leadership ናቸው። የፓርቲው የ PP እና የሌሎችም የተቃዋሚ የሚባሉ የፖለቲካ ፓርቲዎች leadership ነው እና ያ elite ነው። እነዛ elite ኦች በሲዳማ ህዝብ ላይ የሚደርሰውን ስቃይና መከራ እንዳውም አነሰባቸው እያሉ ሲያወሩ የነበሩ፣ እንዳውም በተለይ ከ2 ዓመት በፊት በነበረው በሲዳማ እልቂት በአንድ ቀን ብቻ ከ167 ሰው በላይ ሲገደል ሲጨፈጨፍ፣ ከዛም አልፎ June 2018 በተነሳው ከሲዳማ አዲሱ ዓመት ከፊቼ ቀጥሎ በተነሳው ግርግር ከ67 ሰው በ2 ቀን በ3 ቀን ጊዜ ውስጥ ሲገደል፣ በገበያ ላይ በተወረወረ ጥይት ከ17 ሰዎች በላይ አንድ ጊዜ ሲገደሉ ማንም ዞር ብሎ ያላየ፣ እንዳውም አንሶባቸዋል፣ በሲዳማ በሌሎች ብሔር ብሔረሰቦች ላይ በተነሱ በመነሳታቸው ነው ይሄ ሁሉ ወንጀል የተፈጸመባቸው የሚለው አባባል በሲዳማ ህዝብ ላይ እስካሁን ድረስ fresh ነው፣ አዲስ ነው፣ አልተረሳም። እና ይሄን ጥያቄ ነው ያነሱት። እንደውም special force ኡ ምንድን ነው ያነሳው? እናንተ በተባላችሁት መሰረት እየጠየቃችሁን ነው። ከፈለጋችሁ እናንተ ከፊት ለፊት እየመራችሁን አብረናችሁ መሄድ እንችላለን። ከፈለጋችሁ ግን የሲዳማ ወጣት ብቻውን ሄዶ የሚሞትበት ምንም ምክንያት የለም የሚል ከፍተኛ ተቃውሞ ነው ያነሱት። ከፍተኛ ተቃውሞ አንስተው ከማንሳት ብቻም ሳይሆን ብዙዎቹ ተሰውረዋል። እኛም እንመክራቸዋለን፣ ከወንድሞቻቸው ከኦሮሞ ተዋጊዎች ጋር እንዲገናኙ ጥሪ አድርገናል። Official ጥሪም አድርገናል። ከዛም አልፎ በ discreet በሆነ መልኩ፣ በሚታወቅ መልኩ መልእክቶች እያስተላለፍን ነው። ትላንት ማታ ደግሞ ተጨማሪ ሆኖ ሌላ እነዛ ሰዎች በመሸሻቸው ለመያዝ ባለመቻላቸው ወታደሮችና የተራ ፖሊሶችን፣ እነዚህ ሲቪል ፖሊሶችን special force ኡ ተቃውሞ ስላሰማ ሲቪል ፖሊሶችን ሰብስበው አይ እናንተ ሌላ ቦታ የትም አትሄዱም፣ የምትሄዱት አፋር ነው። ልክ የኦሮሚያን ወታደሮች ልዩ ኃይሎችን ሰብስበው ይዘው እንደሄዱ እናንተ የምትሄዱት አፋር ነው። የኢትዮጵያ ዳር ድንበር ለመጠበቅ ነው። ከአፋር ጋር ያለውን መንገድ ከጅቡቲ የሚያገናኘው ለመጠበቅ የሚደረገውን ኦፕሬሽን ነው አባል የምትሆኑት እና መሄድ አለባችሁ የሚል የማጭበርበር ስራ ሌሎችን ሰብስቦ training ም የሌላቸው፣ ብቃትም የሌላቸው ለመላክ ከፍተኛ ጥረት እያደረገ ነው። አሁንም ከፍተኛ ጥረት እያደረግን ነው ይሄ ተግባራዊ እንዳይሆን። እና ሌላም እኛ ጋር ብቻ ሲዳማ ብቻም ሳይሆን ሌሎችም ሲዳማ ስለምናውቅ ነው እንጂ ሌላም የዚህ አይነት ስራዎች እየተሰሩ ነው እና ጦርነቱ በየቦታ እየተካሄደ ነው። በነገራችን ላይ ከቤንሻንጉል ጉሙዝ ሸኪቾ፣ ወላይታ ላይ የተደረገው ጭፍጨፋ፣ ሌሎችም ብዙ የሚዲያ coverage የሌላቸው ብሔር ብሔረሰቦች በኮንሶ ላይ የተደረገውን ጭፍጨፋ እናስታውሳለን። እና ይሄ ሁሉ የሚደረገው የግዛት የማስፋፋት ዘመቻን ኮሚሽን ለማድረግ አካሄድ ስለሆነ ሲዳማ በዚህ ላይ ከፍተኛ ትግል እያደረገ ነውና ምናልባትም በአጭር ጊዜ ውስጥ ትግሉ ከኦሮሞ ወንድሞቹ ጋር ጎን ካለው ጋር ተገናኝቶ ተቀናጅቶ በተግባር የሚውልበትን መንገድ ከፍተኛ ስራ መስራት ይጠበቅብናል። እየሰራንም ነው ያለነው እና ሲዳማ ከፍተኛ እንቅስቃሴ በማድረግ ላይ ነው ያለው። እና በዚች ላይ ተጨማሪ ቅድም በተነሳው ይሄ እንደ ዱቄት ተበተነ የተባለውን አንድ ደቂቃ በማይሞላ ጊዜ ውስጥ ለመጨመር cause ያስፈልጋል። ቅድም cause አንስተን ለአንድ ወታደር ለአንድ ዓላማ ለመሞት በተለይ በሀገራችን ውስጥ ብቻም ሳይሆን በመላውም ዓለም አንድ cause ኖሮት ያለ ሰው ቅድም ወንድማችን እንደጠቀሰው ራሱን ሄዶ ለማጥፋት ይሽቀዳደማል cause ስላለው። ያ cause በተነሳ ጊዜ አለቀለት ማለት ነው። ስለዚህ የኢትዮጵያ ወታደር የምንለው cause የሚባል ነገር የለውም። የራሱን ህዝብ ወዶ ለመውጋት ነው። ኢትዮጵያዊ የተባለውን ህዝብ ለመውጋት ነው። የእርስት አስመላሽ group ኦች ለራሳቸው እርስት ለማስመለስ የሚያደርጉትን ትግል የእነሱን ኮሚሽን ለማድረግ ነው። የኢትዮጵያ ብሔር ብሔረሰቦች የኦሮሞ ልጅ ሄዶ የሚሞተው፣ የሲዳማ ልጅ ሄዶ የሚሞተው፣ የወላይታ ልጅ ሄዶ የሚሞተው፣ የሌላው ብሔር ብሔረሰቦች። ስለዚህ cause የመጥፋቱ ሁኔታ ዋናው ነው እና የትግራይ ዓላማ የራስ የመከላከል ዓላማ ስለሆነ የመሞትና የመኖር ህልውና ምንም አማራጭ በሌለ ጊዜ ውስጥ ስላሉ cause አላቸው፣ momentum አላቸው። የ cause ኣቸውን ይዞ የሚዋጉበት ዓላማ ወደፊት የሚገፉበት drive አላቸው፣ internal drive አላቸው። ቅድም ወንድማችን እንደጠቀሰው ሄጄ ሞታለሁ እኔ ብሎ በታንክ ውስጥ ራሱን ለማጥፋት እንደሚሽቀዳደመው እነዚህም የትግራይ ወጣቶች በሙሉ ሴቶቻችን እንዲተደፍሮ አሁን በተለይ ትግራይ Mothers በሚለው ጦርነት ውስጥ ነው፣ Operation Tigray Mothers ነው። እና ምንድን ነው ይህንን ጦርነት ይዞ ሲሄዱ የሚታያቸው በዚህ ጊዜ ፊት ለፊታቸው ያቺ በ25 ወታደር የተደፈረችው እናት ነች የምትታያቸው። Cause ነው ይዞ የሚሄዱት። ለዛች እናት ብለው መሞት ነው የሚመርጡት። ያኛው ግን cause የለው ቅድም እንደተጠቀሰው። ስለዚህ ዋናው cause የሌለውን ህዝብ፣ cause የሌለውን ጦርነት፣ አላማና እቅድ objective የሌለውን ጦርነት ለመዋጋት የእርስት አስመላሾችን ጦርነት ለመደገፍ ብለን የሲዳማ ህዝብ ሄዶ መሞት የለበትም። የአፋር ልጅ ሄዶ መሞት የለበትም። የኦሮሞ ልጅ መሞት የለበትም። የሌላ የማንኛውም ብሔር ብሔረሰቦች ልጅ ሄዶ መሞት የለበትም። እና ስለዚህ ዋናው cause ነው እና cause የለንም፣ የምንዋጋበት ምንም cause የለንም። Cause ኣችን ይልቅ ይሄ ህብረ ብሔራዊት ኢትዮጵያ የሆነች ለሁሉም cater የምታደርግ፣ ሁሉንም እኩል የምታይ፣ እኔ የራሴ ነኝ የምላት፣ ኦሮሞ የራሴ ነኝ የምትላት እና ሁሉም ብሔረሰቦች በእኩልነት የሚታዩባት አገር፣ ለሁሉም እኛ የእኛን interest cater የምታደርግ አገር እንድትመሰረት የሁላችንም ህብረትና የሁላችንም ትግል የሚያስፈልገው ዋናው cause እዛ ላይ ነው። ስለዚህ ይሄ ነው ዋናው። ሲዳማም በዚህ ነው ከፍተኛ ተቃውሞ እያሰማ ያለው። Thank you።
ጥሩ ነው። እስኪ ሌሎች አናንያ እስኪ እዛ ላይ ትጨምራለህ፣ ጥያቄንም አክልበታለሁ። ምንድነው አብንና ሌሎች እንግዲህ እዛ አካባቢ ብልጽግናም የተለያዩ ቅስቀሳዎችን ሲያደርጉ ነበር። ከዚህ ውስጥ አንዱን ላንሳለ። አጣዬ፣ ከሚሴ፣ መተከል፣ ወንበራ፣ ወልቃይት ጠገዴ፣ ራያና ቆቦ ቅጠሉ ለምለም ነው፣ ዝናብ አልዘነበም፣ የአማራዎች ደም ነው ብለው ነበር። በጣም የፎከሩ ቀረርቶም እየተሰማ በአብን በኩል እንግዲህ ብልጽግና የአማራን ብልጽግና እያስተላለፈ ያለው፣ አክቲቪስቶቹ እያስተላለፉት ያሉት መልእክት አለ። እዛ ውስጥ አማራ ክልል ውስጥ ያለው የአጋው እና የቅማንት ብሔር እንዲሁም አክቲቪስቶች ይሄንን ይቃወማሉ። ለዚህ መሞት ትክክል አይደለም እያሉ ነው። እና ብሔር ብሔረሰቦች በአጠቃላይ ቢያንስ በመለስ ባወጀው ጦርነት ጊዜ ያኔ ብዙ ሰዎች ተታለው ወደ ባድመ ዘምተው ነበር። በአሁንኛው ግን ወዲያውኑ ቀዝቀዝ ያለ ምላሽ ነው ከብሔር ብሔረሰቦች እየተሰማ ያለው። እና ለምን ይመስልሃል? በተለይ ብሔር ብሔረሰቦች ይሄ በትግራይ እና በአማራ ክልል መካከል ያለውን ጦርነት አንሳተፍም፣ የሁለቱ ችግር ነው ለማለት የደረሱበት ምክንያት?
ያ መልካም፣ ልጨምርም የነበረው ነጥብ ከዚሁ ጋር የተያያዘ ነው። በዚህ ጦርነት ላይ በጂኦግራፊ ራቅ ካሉት ብሔሮች ቀርቶ በአማራ ክልል ውስጥ እንኳን የተጠቃለሉት እንደ አገው፣ እንደ ቅማንት ያሉ ሁሉ የማይደግፉትና የማይሳተፉበት ነው። ምክንያቱም ያ ክልል እነሱን ጭምር በመጨፍለቅና ማንነታቸውን ዋጋ በመንሳት እና ብሔራዊ ክብራቸውን በመንፈግ ብዙ ስቃይ ሲያደርስባቸው እንደነበር ያው የቅርብ ጊዜ ትዝታ ነው። ስለዚህ ከዚህ አኳያ ሌላው በተለይ በደቡብ ክፍል ወይም በኩሽ ነገድ ውስጥ የሚታየው ቀርቶ በዛው አካባቢም ጭምር diversity ን ወይም ብዝሃነትን ማስተናገድ ተስኖት በአጣዬ ላይም እኮ በዘግናኝ ሁኔታ ከአምቡላንስ ጭምር እያወረዱ ሲገድሏቸው የነበሩ አይተናል። እና በዚህ ደረጃ አብሯቸው ከኖረና ለረጅም ዓመታት ብዙ ነገር ከተካፈላቸው እንደራስ ሊያዩት ከሚገባ እንኳን ወገን ጋር በሰላም መኖር ያልቻሉ ስብስቦች ናቸው። እንግዲህ እዚህ ላይ በውል መሰመር ያለበት ጉዳይ እንደ ህዝብ የአማራም ህዝብ በጭቁንነት እና በተገፊነት ጭምር ሲማገድ የኖረ ነው። ዛሬም ደግሞ በሚያሳዝን ሁኔታ በሺዎች በሚሊዮኖች እየማገዱት ነው። እንግዲህ በማይገባው ጦርነት ውስጥ ማለት ነው። ያም እንግዲህ ምንድነው ርስት የተባለው ጉዳይ በተለይ በወልቃይትና በዚህ በጸገዴ አካባቢ ያለውን ስንመለከት ከሰሊጥ እርሻም ሆነ ከአምራች ለም ከሆኑ የኢኮኖሚ እንቅስቃሴዎች ጋር ጭምር የተገናኘ ነው እና እዛ ሄዶ ሞቶ መጨረሻ ላይ ተጠቃሚ የሚሆነውና እዛ ላይ የኢኮኖሚ ድሩን የሚያደራው ማን ነው የሚለው ነው ትልቁ ነጥብ መሆን ያለበት። እና ከዛ አንጻር ርስት የሚባለውን ጉዳይ የጥቂቶች በኢኮኖሚ connected የሆኑና በፖለቲካ ስልጣን ላይ ጭምር ያሉ የጥቂት ቡድኖች ጉዳይ ነው። ስለዚህ ለዛ ጉዳይ ብሎ እንዲሞት ጭምር የመቀስቀሱ ጉዳይ ብዙ ውጤት የሚያመጣ አይሆንም። ምክንያቱም በዋናነት በዚህ ለውጥ ተብሎ በመጣው አስተዳደር የድንበርና የማንነት ኮሚሽን ተብሎ የተቋቋመ ኮሚሽን እንዳለ የምናስታውሰው። ስለዚህ ያ እኮ መቋቋም ያስፈለገው የግዛት ይገባኛል ወይም የኔ ነው የኔ ነው የሚል claim ስላለ፣ claim እና counter claim ስላለ፣ የአማራ ክልል በአንድ ወገን፣ የትግራይ ክልል ደግሞ በሌላ ወገን በፌዴሬሽን ምክር ቤት ጭምር ሲመለከቱት የነበረ ጉዳይ። ነገር ግን አብይ ለግል ስልጣኑ መቆመሪያነት ሲል አንዱን በአንዱ በማባላት፣ በተለይ ደግሞ ለስልጣኑ አስጊ ሆኖ ሲገኝ፣ በተለይ በትግራይ ምርጫ ተካሂዶ የራሳቸውን መንግስት ካቆሙ በኋላና ከፌዴራል መንግስት ጋር ያለው ግንኙነት ፍጹም ከሻከረ በኋላ በጣም dramatized በሆነ ሁኔታ በጉሊሶ ጭምር የተደረገው የምናስታውሰው ነው። አማራውን በደም ፍላት እንዲነሳሳ ለማድረግ ንጹሐን አማራዎችን ጭምር በማስጨፍጨፍ በራሳቸው በተደራጁ ኃይሎች በቁጣ እንዲነሳሱና ወደ ጦርነት እንዲገባ ነው የተደረገው። እና በቅርብ ጊዜም በተባበሩት መንግስታት ድርጅት የኢትዮጵያ ወኪል ተብሎ የተቀመጠው ሰው የአማራ ግዛት እንደሆነ በይፋ የሚለፍፍበት ነው። እና እንግዲህ ይህንን ስትመለከት state capture እንዳለም ግልጽ ይሆናል። State ኡ ወይም አገረ መንግስት ተብሎ የሁሉንም ብሔር ብሔረሰቦች ጥቅምና ብሔራዊ ጥቅም አማክሎ ሊያስተዳድር ሊያራምድ ይገባ የነበረው ስብስብ ስለ አንድ ብሔር ጥብቅና የሚቆም፣ ከአንድ ብሔር የተገኘ፣ ለአንድ ብሔር የሚተጋ መሆኑን በገሃድ በዓለም አደባባይ ያስመሰከረበት ነው። እና በዚህ ጊዜ እንግዲህ ኢትዮጵያ የሚባል polity ወይም ደግሞ የፖለቲካ ማህበረሰብስ አለ ወይ ብለን ለመጠየቅ እንገደዳለን። ምክንያቱም ኢትዮጵያ ሲባል በውስጧ ባቀፈቻቸው ብሔር ብሔረሰቦችና ጥቅሞቻቸው ጭምር ተማክላ የምትወከል እና የምትተዳደር ሀገር መሆን ሲገባት singled out ሆኖ የአንድ የአማራ፣ ለዛውም ገዢ መደብ፣ ከገዢ መደብ ውስጥም በጣም በጣት የሚቆጠሩትን የነሱን ኢኮኖሚያዊና prestige ጥቅም፣ ያልተገባ ጥቅም ለማረጋገጥ ሲባል ጭቁኑን አማራ ጭምር በሚማግድ ሁኔታ ነው እየተንቀሳቀሱ ያሉት። እና የዚህ የአብን የሚባለውም ስብስብ ሆነ ብአዴን የሚባለው ወገን የአማራን ምስኪን አፈር ገፊና ሰፊውን ወጣት የማይወክል፣ ከድሮ የወያኔ አስኳል በነበረበት ኢህአዲግ ጀምሮ ሲንከባለል የመጣ ድርጅት ነው። ደመቀ መኮንን እኮ የመለስም የኃይለማርያም ደሳለኝም የአብይ አህመድም ምክትል ሆኖ የቀጠለ ግለሰብ እና ያው አሮጌ ስብስብ ነው እዛ ያለው። በጥቅም በኔትወርክ ተሳስረው state ኡን ይዘው የተለያዩ ደግሞ በዚህ በ civil society ውስጥ ያሉ አርቲስት በለው፣ NGO በለው፣ ታዋቂ ግለሰቦች በለው፣ በዛ አይነት መልክ በረቀቀ መንገድ የአገረ መንግስቱን ይዘው ጥቅማቸውን ለማስከበር የሚሰሩ የወንበዴዎች ስብስብ ነው። እና እንግዲህ ይሄ ነው ያለው ነገር። ስለዚህ ኢትዮጵያ ራሱ የአንድ ወገን ለመሆን የ state machinery ውን፣ መከላከያውን፣ ደህንነቱን፣ ውጭ ጉዳዩን በምታንቀሳቀስበት ወቅት የኢትዮጵያ ራሱ ማለትስ አለብን ወይ? ጥቂት ያልተገባ ጥቅም አራማጆች መጠቀሚያስ አልሆነም ወይ ኢትዮጵያ የሚባለው ስምም አገረ መንግስት? ስለዚህ ኢትዮጵያ በተግባር የፈረሰችና የአንድን ወገን ጥቅም በሌሎች ላይ ለመጫን የምትውተረተር ሆና ነው የምትታየኝ። እና ከዚህ አንጻር እንግዲህ ለአንድ ግለሰብና ለጥቂት የጥቅም ቡድኖቹ ሲባል ህይወቱን አሳልፎ እስከ መስጠት ድረስ የሚሄድ ማንም ጤነኛ ዜጋ ያለ አይመስለኝም። በተቃራኒው ግን ቅድም እንደተባለው ቅማንት፣ አገው፣ በትግራይም ጭምር ለማንነቱ ለብሔራዊ ክብሩ ህይወቱን ጭምር መስዋዕት በማድረግ እየተዋደቀ ያለ ነው የምናየው። እና ዞሮ ዞሮ ይሄ constitutional crisis ኡ ነው። የሀገረ መንግስት ምስረታው ያልፈታ ነው፣ ያደረ፣ ለሺህ ዓመታት ሲንከባለል የመጣ ችግር ውጤት ነው። በጠረጴዛ ዙሪያ ተደራድሮ ይህን ህገ መንግስት እንዴት እናሻሽለው፣ እንዴት ያለውን በጎ ነገር ይዘን እንሂድ ብሎ ብሔራዊ ውይይት ከመክፈት ይልቅ የራስን አቋምና የራስን ወገን ፍላጎት በሌሎች ላይ በሸፍጥ፣ በሴራ፣ በደባ ለመጫን መሞከር እና በዘውግ ማንነታቸው የሚያምኑትን ደግሞ ሙሉ በሙሉ ከፖለቲካ ምህዳሩ ገፍቶ የአሻንጉሊት ምርጫ በማካሄድ፣ የግል ብልጽግናዎች ናቸው እንግዲህ ግማሾቹ፣ በግል ተወዳደሩ ይባል እንጂ፣ እና እንዲህ አይነት ድራማ እንደገና በኢትዮጵያ ህዝብ ላይ በመስራት ለመሄድ የሚሞከረው ሙከራ ነው ስረ መሰረቱ የችግሩ። እና የኦሮሞም ምሁራን፣ አክቲቪስቶች፣ የፖለቲካ ድርጅት አባላት ጭምር በሺዎች ታስረው ባለበት ሁኔታ እና ከፖለቲካ ምህዳሩ በተገፉበት ሁኔታ አንድን ወገን ይዘህ ለመሄድ የመሞከር ጉዳይ ነው። እና ያ ደግሞ it's doomed to fail፣ መውደቁ የማይቀር ጉዳይ ነው፣ የጊዜ ጉዳይ ነው፣ እየወደቀም ነው። እንዲወድቅም ደግሞ ተግቶ መስራት ያስፈልጋል ባይ ነኝ።
ጥሩ አናንያ፣ እንግዲህ እየተነጋገርን ያለነው post አብይ አህመድ፣ ከአብይ አህመድ በኋላ ያሉ ጉዳዮችንም በዚሁ መልኩ ጊዜ ቢኖረን እናይ ነበር። እስኪ ይሄ ጦርነትን በአጠቃላይ በሀገሪቷ ጦርነትም ይሁን ሰላምን በተመለከተ ከዚህ በፊት ጀዋር መሐመድ ያለው ነገር ነበር። ፖለቲካ ችግርን በጠመንጃ ለመፍታት መሞከር ሀገርን ለመበታተን፣ ህዝብን ለሰቆቃ ይዳርጋል። ከዚህ ሁሉ ለመዳን ፖለቲካዊ ድርድር መፍትሄ ነው ብሎ ነበር። እና እንግዲህ ያንን አላዳመጡም ዶክተር ደረጀ። እንደውም ጀዋር ካልታሰረ ሰላም አይገኝም፣ አልፎ ተርፎም ጀዋር ካልተገደለ ሰላም አይገኝም ብሎ ነበር። እና አንድ ባልደረባችን ሰላሟን ቃሊቲ አስራ ሰላም ፍለጋ የምትደክመው ሀገሬ ታሳዝነኛለች ብሎ ነበር። እና በዚህ አይነቱ ሁኔታ ውስጥ ነው እንግዲህ የኦሮሞ ወጣቶችን፣ ሚሊሻዎችን፣ ፖሊስ አባላትን እና ሌሎችን ወደ በተለይ አርሶ አደሮችን በሚሊሻነት ሰብስበው ወደ ትግራይና በአማራ ክልል ወዳለው ጦርነት ለመማገድ ከፍተኛ ጥረት እየተደረገ ያለው። አሁን በሲዳማ ተቃውሞ ገጥሞት ለጊዜው አልተሳካም። ኦፒዲኦ ግን ይሄንን ከማድረግ አልተቆጠበም። እና በዚህ አጋጣሚ በተለይ የታጠቁ ኃይሎች ኦሮሚያ ውስጥ ያሉት ምን ማድረግ አለባቸው ነው የምትለው ደረጀ?
ይሄ በጣም በጣም ወሳኝ የሆነ ጥያቄ ነው ደጀኔ። ምክንያቱም አሁን ቅድም almost አንድ ሰዓት ያህል ወስደን አይተናል። ይሄ ጦርነት ምን እንደሆነ፣ የማን እንደሆነ፣ የጦርነቱ conclusion ውጤቱ ምን እንደሆነ ሁሉ ነገር በሚገባ ተመልክተናል። አሁን እዚህ ላይ ቆመን አንድ ቅድም ካልኩት ነገር 1991 ዓመተ ምህረት በቪዲዮ freeze ሆኖ play ብታደርገው አሁን እየሆነ ያለውን ነገር ነው የምታየው። Exactly ልክ እንደዚህ አፈሳ የሚባል ነገር ነበር። የመጨረሻው የደርግ ዓመታት ላይ ወጣት የሚባል ነገር መንገድ ላይ አይገኝም። ኮታ ተሰጥቶ በቀበሌዎች አልጋ ስር እየተገባ የተደበቀ ልጅ፣ ያው የደርግ አባላት እና የሀብታሞቹ ልጆች ይወጣሉ። እንደነዚህ አሁን ያሉ ሰዎች እንደሚያስወጣቸው የድሃ ልጅ፣ የአንድ እናት ልጅ እየተመነጠረ ነበር የሚላከው። ግን ችግሩ ምንድን ነው? ጨዋታው ካለቀ በኋላ ነው ይሄ ነገር እየተደረገ ያለው። አሁን እኛ በዚህ ፕሮግራም ላይ ምክር ለመስጠት ነው የምንለው። እነዚህ ልጆች እየታፈኑ የሚሄዱ ልጆች ሄዱ አልሄዱ ምንም አይነት ለውጥ የሚያመጡት አይደለም። ግን አንደኛ ጊዜያቸው ለምን ይቃጣል፣ ሁለተኛ possibly ህይወታቸው ለምን ይጠፋል የሚል ነገር ነው መታየት ያለበት። ከዚህ ግን extension ማየት የሚገባን ነገር ምንድን ነው? እነዚህ ልጆች አሁን እየታፈሱ ያሉት ልጆች፣ በተለይ አሁን ከዚህ ከኦሮሞ ከደቡቡ ህዝብ እየታፈሱ የሚሄዱት ልጆች ለምንድን ነው ሌላ ሚና የማይኖራቸው? በዚህ በወደፊቱ ኢትዮጵያ ምስረታ ላይ ህይወትን የሚያክል ነገር የሚጠይቅ ነገር ለመክፈል ይዞ የመጣ፣ ጠረጴዛ ላይ የመጣ ሰው ያንን redeem ለማድረግ ምንድን ነው ማድረግ ያለበት የሚለውን ነገር ማሰብ አለባቸው። ይሄ እየታፈሱ ያሉትን ብቻ ሳይሆን ዛሬ መለዮ ለብሰው መሳሪያ ይዘው እኔ 91 ዓመተ ምህረት እንደነበርኩት የነበሩት ሰዎች ማሰብ መቻል አለባቸው። ያን ጊዜ እኛ ባለማሰባችን፣ ያን ጊዜ እኛ መሳሪያችንን ወደ ኡጋንዳ ፈርጥጦ ጥሎን አንድ ጥይት እስኪቀር ዋጋለሁ ብሎ ፈርጥጦ ለሄደ ሰውዬ እስከ መጨረሻ ቆመን field ጃኬታችንን አውልቀን officer ኦች፣ መኮንኖች መንገድ ላይ አድርገን በእንተ ስማ ለማርያም እያልን ስለምንኖር በውርደት ያንን ያክል ከአፍሪካ አፍሪካን ያንቀጠቅጣል የሚባል ሰራዊት ተፈረካክሶ እንደዚያ ነው ቦታ። ምክንያቱም የማይረባ ማገዶ ሰብስበህ እሳት ይንደድ ማለት ነው አሁን እየተደረገ ያለው ነገር። ወደ ሚናቸው ስንመለስ ግን እንዴ ለምሳሌ የኦሮሞ፣ የሲዳማ፣ የአፋር የመሳሰሉት ወጣቶች፣ ዛሬ በዚህ በመከላከያ ሰራዊት ውስጥ ያሉት ወጣቶች ለመሆኑ ሊሞት የሚገባበት ነገር ኦሮሚያ ውስጥ አለ ወይ? የኦሮሞ ልጅ ህይወቱን ሊከፍል የሚያስችለው ታሪክ ኃላፊነት የሚሰጠው ነገር ጠፍቷል አለ ወይ የሚለውን ጥያቄ መጠየቅ መቻል አለበት። Simply አሁን ባለው ይሄ የፌዴራሊዝም እና የአህዳዊ የምናምን የሚባለው ነገር simply ስንመለከተው resource ነው። አንዱ አካባቢ ወይም ደግሞ አንዱ group ወይም ደግሞ አንዱ class አይኑ ያለው የአወዳይ ጫት ላይ ነው። አይኑ ያለው የሻኪሶ ወርቅ ላይ ነው። አይኑ ያለው የጅማ፣ የወለጋ፣ የኢሉባቦር ቡና ላይ ነው። እና እነዚህን ነገሮች በቁጥጥር ስር ለማድረግ ህይወቴን እከፍላለሁ ብሎ ሲመጣ አይ ይሄ ሰፈር ይሄ ቄ ባለቤት አለው እና በዚህ ቄ ላይ በዚህ ቦታ ላይ መሞት ይገባኛል የማይባልበት ምክንያት ምንድን ነው? ይሄ በጣም ግልጽ አይደለም ለእኔ። ምክንያቱም ወደዚህ መምጣት አለበት። ይሄ discussion ወደዚህ ወደ ታች መምጣት አለበት። Compare ብናደርግ እውነት ለመናገር ትግራይና የአማራን region ብንወስድ አንድ የወላይታ፣ አንድ የሲዳማ፣ አንድ የኦሮሞ ሰው መቀሌ፣ ሽሬ፣ ሽራሮ፣ አድዋ ላይ አንዲት plot ማሳ ኖሮት በህይወቱ ሙሉ አያውቅም። በኢትዮጵያ ታሪክ ውስጥ አያውቅም። አንድ ከዚህ አሁን ከጠቀስኳቸው ሰዎች አለ በአማራ መሬት ላይ ሄዶ የአማራ የመሬት ባለቤት ሆኖ ነጥቆ ያደረገበት ቦታ የለም። ኢትዮጵያ የሚባለው concept የሚኖረውና ያለው በኦሮሚያ እና ደቡብ ባሉት ህዝቦች ላይ ነው። Melting pot የሚባለው ሁሉም መጥቶ ሰፍሮ ሁሉም ተካፍሎ ይበላበታል። ከዛ ውስጥ bubble ያደረገው elite ይሄንን control ያደርጋል። ዛሬ የምናየው ነው። 2 እና 3 ቢሊዮነሮች አይሞሉም በኦሮሚያ በኩል ያለው። እንዳለ አንድ አፈር ሙሉ የሀብታሙ ጎራ ያለው የት ቦታ እንዳለ እንደሆነ እናውቃለን። ይሄ ነው የጦርነቱ መንስኤ። ቀዬውን ለማስጠበቅ ሰው እንግዲህ ይህንን ለማድረግ for example አሁን ለምሳሌ የትግራይ መግፋት conclusion ኑ ምን እንደሆነ አናውቅም ገና። ልብ ገዝተው ወደ 91 ዓመተ ምህረቱ አንመለስም ይበሉ ወይም ደግሞ ይሄ አሞኝቷቸው እንትን ብለው አናውቅም። ግን የኦሮሚያን ንብረት ከኦሮሞ ህዝብ ነጥቆ ይኸው ከዛሬ 30 ዓመት ጀምሮ እንደሚደረገው የቱለማን ገበሬ ከአዲስ አበባ ዙሪያ ነቅሎ ዘበኛ አድርጎ የሚኖር ስርዓት ለሚኖር ስርዓት መስዋዕትነት የሚከፍሉ ከሆነ፣ ይሄ group የሚከፍል ከሆነ፣ እንዴት ይሄ concatenated ለሆነ የአብይ አህመድ ትርክት ሰው ሄዶ ትግራይ ውስጥ ይሞታል? ሰው ሄዶ ጎንደር ውስጥ እንዴት ይሞታል? የኦሮሞ ሰው፣ የሲዳማ ሰው እንዴት እዛ ሄዶ ይሞታል? የጦርነቱ አሸናፊ ፖለቲከኞች መጥተው አክስቱን፣ አጎቱን፣ አያቱን፣ ቅድመ አያቱን ከመቃብራቸው ላይ ነቅለው ዘበኛ የሚያደርጉባት በትክክል ተነግሮ ባለ ፕላን ውስጥ እንዴት በዛ ውስጥ ተሳትፎ አድርጎ ይህንን ነገር ያደርጋል? ይሄ አሁን conversation ውስጥ መግባት ያለበት ነገር ነው። አፍሪካ ነው ይሄ፣ ክላሽ ነው። At the end of the day መሳሪያ ነው ይህንን ነገር ፖለቲካውን drive የሚያደርገው። የዚህ የፖለቲካ ደግሞ እና የመሳሪያው መሳሪያዎች ደግሞ ከነዚሁ ከደቡብ ክልል አሁን በምሳሌ በጣም high volume ያለው ሰው ተማርኳል እየተባለ የሚባለው፣ ትግራይ ሄደ የሚባለው ለመጀመሪያ ጊዜ በኢትዮጵያ ይመስለኛል አብዛኛው ከደቡብ ነው ይባላል። እንዴት ሆኖ ነው የደቡብ ሰው ይሄ ሁሉ ነገር እላዩ ላይ እየዘነበበት ወጣቱ ሄዶ ትግራይ ውስጥ ለዚህ ጦርነት ሊያልቅ የሚችልበት ምክንያት? ስለዚህ ይሄ ነገር መጠየቅ አለበት። ይሄ ሰራዊት ሊመራው የሚችል ኃይል ወይም ደግሞ ወኪል ፈልጎ በአንድ በኩል ያንን የዛን ህብረተሰብ እንትን ሊያስጠብቅ የሚችል፣ ይሄን ካልቻለ withdraw አድርጎ መቀመጥ ነው። አለበለዚያ ግን የፖለቲካው ተሳታፊ የሚሆን ከሆነ ጠመንጃው መጠቀሚያ መሆን ያለበት ወደ አብይ አህመድና ግብረአበሮቹ በዚህ ጦርነት አሸናፊነት ተመልሰው መጥተው homeless ሊያደርጉት፣ ዘበኛ ሊያደርጉት፣ ሊጨፈጭፉት፣ መሪዎቹን ሊገሉበት የተዘጋጁበት ሰዎች ላይ ነው እንጂ ማዞር ያለበት ወደ ሌላ ቦታ ይሄ ጠመንጃ direction ሊኖረው አይገባም። እና ይሄ ነገር በሁሉም እኔ እዛ ስለነበርኩ ነው፣ በጊዜ ስላልነቃን ነው። እንዳለ በዓለም ላይ በጣም በጣም rare ነው እንዳለ የአንድ የሀገር መከላከያ ሰራዊት የሚበተነው። ህወሓት ሲገባ የመጀመሪያ ድርሻ ያደረገው የኢትዮጵያ ሰራዊት፣ እንግዲህ የኢትዮጵያ ሰራዊት በእነ ምኒልክ ጊዜ የተመሰረተ፣ አድዋ የተዋጋ፣ ማይጨው የተዋጋ፣
ጊዜያችን እያለቀ ስለሆነ እናሳጥረውና ደረጀ።
ሶማሌ የተዋጋ ምን ያለ ሰራዊት ነው እንግዲህ አንድ ሀገር ከተቆጠረ። ያ ሁሉ ውለታ፣ ያ ሁሉ ጡረታ ቀርቶ እንደ garbage ነው የተወረወረው። እና እዛ ደረጃ ላለመድረስ ማሰብ ያስፈልጋል ማለት ነው። አስረዘምኩት፣ ይቅርታ ደጀኔ።
ጥሩ፣ ሰዓታችን አንዳንድ 2 ደቂቃ ልስጣችሁና እንጨርሳለን። አሁን እንግዲህ የነበረውን ጥያቄ ነው። ወደ በተለይ በሲዳማ በኩል ከፍተኛ ተቃውሞ እንዳጋጠመው ነው። በአማራና በትግራይ ክልሎች መካከል እየተደረገ ያለውን ጦርነት እዛ ላይ መሳተፍ የለብንም እያሉ ናቸው ሚሊሻዎቹ፣ ታጣቂዎቹ። በአመራር መካከልም ልዩነት እየተፈጠረ መሆኑን ይናገራል አቶ ደንቦባ እናቴ። በተለይ ሲዳማን በተለይ ማዕከል እናድርግና ከሌሎች የደቡብም ይሁን ከሌሎቹ እነዚህ ሚሊሻዎች፣ ፖሊሶች፣ ልዩ ኃይሎች በአሁኑ ሰዓት ምንድን ነው የሚጠበቀው? ምን መልእክት ታስተላልፍላቸዋል? ድምፅ የለም።
Okay፣ እንግዲህ ምንድን ነው መሆን ያለበት? ዋና ዓላማ ነው። ቅድም ዓላማውን ተነጋግረናል። ዓላማውን ግልጽ መሆን አለበት። የዓላማ awareness ነው መፈጠር ያለበት። አሁን ዶክተር ደረጀ በሰፊው ገልጾታል፣ ለምን ወደ ሄዶ መሞት እንደሌለባቸው። እና የሞትና የመኖር ዋስትና ህልውናችን የሚረጋገጠው እኩል የሆነች ኢትዮጵያ ስትኖር ብቻ ነው። በነገራችን ላይ የኢትዮጵያ establishment እንደ state ራሱ፣ እንደ መንግስት ራሱ ኢትዮጵያ ማለት ምንድን ነው የሚለው ጥያቄ ውስጥ መግባት ያለበት ራሱን የቻለ discourse የሚያስፈልገው ጉዳይ ነው። ምክንያቱም ኢትዮጵያ ማለት ለኢትዮጵያ አሁን ላለው ለምናውቀው ሰዎች ያለው ሁኔታ የአንዱን ብሔር በተለይም የአማራን elite፣ ህዝቡን ቅድምም በደንብ አድርገን ለይተናል። የአማራን elite ideology፣ የአማራን elite culture፣ የአማራን elite ፖለቲካ የሚያቀነቅንና ከዛ ውጭ ያልሆነ በዛች አቅጣጫ በዛች አዙሪት ውስጥ ብቻ መንቀሳቀስ ያለበት፣ ከዛ ውጭ ከሆነ ሌሎቹ ጽንፈኛ፣ ሌሎቹ ጠባቦች፣ ራሱን አስገንጣዮች እየተባሉ የሚጠሩበት ጊዜ ነው።
ስለዚህ አሁን እየታየ ያለው የነዚያ አገዛዝን የሚቀናቀኑ ኃይሎች፣ የሚገዳደሩ ኃይሎች መኖር ስለሌለባቸው የሚደረገውን ጦርነት ነው። እነዚህ ብሔር ብሔረሰቦች ሲዳማ በተለይ በአሁኑ ጊዜ ሌሎችም ብሔረሰቦች ከደቡብ ያሉ አጥብቀው መቃወም ያለባቸው ጉዳይ ምንድን ነው? ይህ ጦርነት ምን ሊያደርግ ነው? ለህዝባችን ምን ሊያመጣ ነው የሚለውን ጥያቄ ነው መነሳት ያለበት። እና ይህ ጦርነት እንግዲህ የአልሞት ባይ ተጋዳይነት ከሆነ በህዝባችን ማንነትና ልዕልና ቅድም አንስተናል። የቀረውን የኢትዮጵያን ሉዓላዊነትና ትልቅነት ለማስመለስ የሚደረግ ጦርነት፣ የአጼዎቹን ባለስልጣንና አገዛዝ ለመመለስ የሚደረግ ጦርነት ከሆነ የአጼዎቹ ግዛትና አገዛዝ ለሲዳማ ምን አደረገ? ለኦሮሞ ምን አደረገ? ለሌላው ብሔር ብሔረሰቦች ምን አደረገ የሚለውን ጥያቄ እያንዳንዱ ሰው ማንሳት ያለበት ይመስለኛል። በተለይም በ PP Prosperity Party ተብሎ አብይ በፈጠረው አቋምም ማንም ደረጃም road map ም በሌለው ራሱ ዝም ብሎ ቁጭ ብሎ በፈበረከው ፖለቲካ ፓርቲ ውስጥ ያሉ ባለስልጣናት በሲዳማ ውስጥ ያሉ፣ በኦሮሞ ውስጥ ያሉ ጥያቄ መጠየቅ ያለባቸው ጉዳይ ይመስለኛል። ይሄ ወደደም ጠላም ይሄ ስርዓት ሊያልፍ ነው፣ ሊወድቅ ነው። ቅድም እነዚህ telltale sign ኦች፣ ምክንያቶች፣ ብዙ አመላካች ነገሮች አሉና መመለስ አይችልም፣ revive ማድረግ አይችልም። በነገራችን ላይ ቅድም ከመግባታችን 1-2 ሰዓት በፊት ቀድሞ አብይ እንደገና ጦርነቱን ለማካሄድ ሁለተኛ ዙር ዋናውን ዙር መልሶ የማጥቃት ዘመቻ ለማድረግ ከፍተኛ ዝግጅት እንዳደረገ በዛሬው prime time information ሲያስተላልፍ ነበር በሚዲያ ዛሬ። እና ያ ማለት በጊዜያዊነትም ደረጃ የተኩስ አቁም ያቆመውንም ራሱ ከዛሬ ጀምሮ ጨርሶታል ማለት ነው ከሰዓት በኋላ ዛሬ። ስለዚህ አሁን ይሄ ከኦሮሞ ይወሰዳል የሚባለው፣ ከሲዳማ ይወሰዳል የሚባለው፣ ከሌሎችም ብሔር ብሔረሰቦች special force እየተባለ የሚወሰደው እንደገና እንዲማገድ ነው ጥያቄው እየሄደ ያለው። ይሄ የሚማገደው ታዲያ የርስት አስመላሲዎችን ጦርነት ለመዋጋት ነው። ስለዚህ ሲዳማ በዚህ ጦርነት ውስጥ ሄዶ መሞት የለበትም። አለበት እንዴ? መሞት ካለበት እኮ ሲዳማ በአሁኑ ጊዜ ቋንቋን እንዳይናገር በሐዋሳ ውስጥ እየተከለከለ ነው። በነገራችን ላይ ሐዋሳ ሲዳማ ክልሉን በደሙና በአጥንቱ አግኝቶ አብይ ሲዳማ ላይ እየተሳለቀ በፓርላማ ውስጥ ሄዶ ሁሉ እየተሳለቀ ክልል አታገኙም እያለ ሶስት ሰላማዊ ሰልፍ በኢትዮጵያ ታይቶ የማይታወቅ ሰልፍ አድርገው ሴቶች ለብቻቸው ከ1 ሚሊዮን የሚበልጥ ሴት አድርጎ ደጀነ በዚያ ጊዜ ኢትዮጵያ ነበር እና ያን ሁሉ አድርጎ በዚያን ጊዜ ሲሳለቅ የነበረ ግለሰብ አሁን ሲዳማ የአብይን ስልጣን አገዛዝ ወደፊት እንዲገፋ፣ የወላይታ ህዝብ ልጅ የአብይን ስልጣን ወደፊት እንዲገፋ፣ ሌሎችን ብሔር ብሔረሰቦች ልጅ ሄዶ የሚማገድበት ምክንያት፣ ከዛም ቀጥሎ የርስት አስመላሾችን ጦርነት ወደፊት ለመግፋት በብሔራዊ ደረጃ በ constitution ደረጃ የተቋቋመውን የትግራይን ክልል ወግቶ በኢትዮጵያዊነት ደረጃ ኢትዮጵያ የተባለውን ከውጭ ከመጡ ወራሪዎች ጋር አንድነት አብሮ ለመዋጋት የሞራል ስልጣን አለው? የፖለቲካ ስልጣን አለው? ምንድን ነው ያለው? ምን justification ምንድን ነው justification ኑ? ስለዚህ ምንም አይነት justification ስለሌለው የኢትዮጵያ ብሔር ብሔረሰቦች ማወቅ ያለባቸው ትልቁ ነገር ይሄ ጦርነት የብሔር ብሔረሰቦች ጦርነት አይደለም። 100% መታወቅ ያለበት። ምንም ወሬ ይወራ፣ ምንም ነገር ይነገር፣ ምንም brainwashing ነገር ይካሄድ፣ ይህ ጦርነት የኦሮሞ ጦርነት አይደለም፣ የሲዳማ ጦርነት አይደለም፣ የብሔር ብሔረሰቦች የወላይታ ጦርነት አይደለም። ይሄን አውቆ ልጄን አልክም ማለት አለበት። ጦርነት ካስፈለገ በአካባቢው ሰግስጎ የራሱን ማንነትና ልዕልና በክብሩ ላይ የሚረማመደውን፣ በሲዳማ ላይ ቋንቋ እንዲነገር፣ በሐዋሳ ላይ ቋንቋ እንዳይነገር የሚያደርጉትን የነፍጠኛ ርዝራዦችን መዋጋት አለበት። መሳሪያውን በእነሱ ላይ መመለስ አለበት። ያ ማለት በህጋዊ ደረጃ ሰው ይገደል ማለት አይደለም። መቃወም ያለባቸው፣ ተቃውሞ ማድረግ ያለባቸው በራሳቸው አካባቢ አለ፣ ለህዝባቸው መዋጋት ያለባቸው። ስለዚህ አሁን በአሁኑ ደረጃ የእሳት ራት መሆን የለባቸውም ሄደው። ከዛም አልፎ ሉዓላዊት የሆነች በአገሪቱ ደረጃ የተመሰረተችው የትግራይን ህዝብ፣ የትግራይን መንግስት መውጋት የለባቸውም። የመውጋትም የሞራልም የ political ም የማንኛውም historical justification ም የለም። ስለዚህ ይሄ መቃወም ያለበት ህዝቡ እገሌ ከእገሌ ሳይባል መቃወም ያለበት ነው። የሲዳማ ህዝብም ይህንን አውቆ ነገ ከዛሬ ሳይል ይህንን ተቃውሞን አጠናክሮ መቀጠል አለበት። በዚህ ደረጃ እየተሰራ ያለው ተጠናክሮ መቀጠል አለበት። እንደውም ጠንካራ ሆኖ ከተገኘ ወንድሞቻችን ኦሮሞ Liberation Front Army አለ።
ቀጥታ የሚገናኙበትን መንገድ ማመቻቸትና ከወንድሞቻችን ጋር ተቀላቅሎ ይህንን በጣም አስፈሪውን የሆነውንና ለወደፊት የዕጣ ፋንታችንን define የሚያደርገውን future የምንወስንበት ጊዜ ስለሆነ ተዋግተን ከዚህ አደጋ መዳን ያለብን ጊዜ አሁን ነው ብዬ ተስፋ አደርጋለሁ። እና ይሄንን ነው መልእክቴን የማስተላልፈው። የሲዳማ ህዝብም ይሄን እንደሚሰማ ተስፋ አደርጋለሁ።
አቶ ደንቦባ ናቴ፣ የአሜሪካ ልዑክም በአንድ ወቅት የኦሮሞ ወጣቶች አብይ ወደ ስልጣን ያመጡት ግማሾቹ ታስረዋል፣ ግማሾቹ ወደ ኦሮሞ ነጻነት ሰራዊት ተቀላቅሏል ነው እያለው። ወደ መጨረሻ እንምጣ። አናንያ ሶሪ፣ እንግዲህ በተለይ ጦርነቱ ጊዜ ወደ ጦርነት ወጣቶችን ለመቀስቀስ ካድሬዎች፣ ካቢኔዎች፣ ፖለቲካ ሰዎች፣ አክቲቪስቶች የተለያዩ መንገዶችን በመጠቀም ወጣቱ ወደ ጦርነት የሚቀሰቅሱበት ሁኔታ አለ። እና እንግዲህ እናንተ እንደምትሉት ይሄ የህልውና ጉዳይ ተብሎ ከበሮ እየተመታና የጦርነት ነጋሪት እየተጎሸመ ያለውን የርስት አስመላሾች ጦርነት፣ ወጣቶችን እሳት ውስጥ ለማስገባት ደም ከልብ ለማድረግ የታወጀ ጦርነት ነው እያላችሁ ነው። እና በተለይ በአንተ እድሜ ያሉ ወጣቶች፣ የብሔር ብሔረሰብ ወጣቶች ምን ማድረግ አለባቸው ትላለህ? በተለይ በአንተ ወጣት ነህና ለወጣቶች ምን መልእክት ታስተላልፋለህ?
መልካም ደጀኔ፣ ብዙ ነገር ተገልጿል እስካሁን በተነሳው discussion ላይ። ነገር ግን አንድ መሰመር አለበት ብዬ የማስበው ነጥብ ምንድን ነው? አሁን ባለው የአብይ ብልጽግና ስብስብ ውስጥ ከሁሉም ብሔርም የወጣ ጥገኛና መዝባሪ ቡድን እንዳለ መስተዋል መቻል አለበት። ምክንያቱም የኦሮሞም እንክርዳድ ወይም ሌባ አብሮ እዛ ከኦህዴድ ጀምሮ የነበረው ብልጽግና ውስጥ የተደመረ አለ። የሲዳማውም፣ የወላይታውም፣ የጉራጌውም እንደዚሁ የተለያየ፣ የአፋር፣ የሶማሌ እያልን የምንቀጥለው የየብሔር ብሔረሰቡ ሌባና ዘራፊም አብሮ ከዚህ ቡድን ጋር ተለጥፎ የመዝባሪ political economy ውን፣ የኪራይ ሰብሳቢ፣ የመሬት ቸርቻሪ፣ የድለላ political economy ውን ለማራመድ ነው እንግዲህ እየተንቀሳቀሰ ያለው። እና ለሌቦች መስዋዕት መሆን ማለት እንግዲህ እና የሌቦችን ጥቅም ኪስ ለማደለብ፣ የነሱን የተቀናጣ ህይወት ለማስቀጠል መሞት ያው እንደተጠቀሰው የእሳት ራት መሆን ብቻ ሳይሆን የውሻ ሞት መሞት ማለት ነው ለእኔ እንደሚገባኝ። እና በተለይ ወጣቶች ደግሞ ለምሳሌ በኦሮሚያ ቄሮ የተነቃነቀው ከዳር እስከ ዳር በ master plan ኑም ጭምር በተነሳው immediate cause ለኦሮሞ ህዝብ ውጤት ለማስገኘት ነው። እነዛ ደግሞ የሚለኩ እንጂ ዝም ብለው በምናብ የተሳሉ ጉዳዮች አይደሉም። የቋንቋ ጉዳይ አለ፣ የአዲስ አበባ ጉዳይ አለ። እንዲሁም ደግሞ በኦሮሚያ ላይ ራስን በራስ የማስተዳደር መብት አግኝተው ወጣቶች በችሎታቸው በሙያቸው ሰርተው ራሳቸው መለወጥ የሚችሉበት ተስፋ ያለው ክልልና አገር ለመፍጠር ነው። እና በአገራዊ ደግሞ ደረጃ ፍትሃዊ ድርሻን ለማግኘት ነው እና የስልጣንም ሆነ የሀብት። ስለዚህ ያ ባልሆነበት ሁኔታና ጥቂት አፈጮሌ እና የከተማ ዱርዬዎች ከዛና ከዚህ ተጠራርተው ከተለያየ ብሔር ተውጣጥተው አፈቀላጤዎቻቸውን በቲያትር ቤት፣ በዘፈን፣ በተለያየ ህብረተሰብ ውስጥ ታዋቂ በሚባሉ ሰዎች ጭምር በመጠቀም ያንን ስርዓታቸውን ሊያጸኑበት ሲፈልጉ ለዛ ስርዓት መሞት ማለት ራስን እንደ መግደል የሚቆጠር ጉዳይ ነው። ስለዚህ ትላንትና ሀጫሉ ሁንዴሳን ገድሎ ስለ ኦሮሞ ህዝብ መብት ሲታገሉ የነበሩ እንደነ ጀዋር፣ እንደነ በቀለ ገርባ፣ እንደነ በቴ ኡርጌሳ እና ሌሎችም እልፍ አላፍ የኦነግም ይሁን የኦፌኮ ማነው አባላትንና ታጋዮችን ጭምር እስር ቤት ውስጥ በመከርቸም እና ከፖለቲካ ምህዳሩ ውጪ በማድረግ፣ ትላንትና ደግሞ በቄሮ ትግል ውስጥ ትልቅ ሚና የነበራቸውን ሁሉ ጭምር ዛሬ በብልጽግና ካባ ጠቅልሎ አብረው የጥቅም ተጋሪና የሙስና ሰንሰለት ውስጥ የገቡ ሆነው እያየን ነው። እና clearly የብሔር ብቻ አይደለም ሰልፉ ያለው። ሰልፉ የበላባዮች፣ የጥቅመኞችና የሰፊው ህዝብ ልዩነት ነው ያለው። የ class dimension ም አለው። እና ከዛ አንጻር እነዚህን ጥገኛ ቡድኖች፣ ኪራይ ሰብሳቢ የሆኑ፣ የኢትዮጵያን ኢኮኖሚና political economy እንደ መዥገር ተጣብቀው ብልጽግና በሚባል የዳቦ ስም ለመናጠቅ የሚፈልጉ፣ ለመቦጨቅ የሚፈልጉ ኃይሎች ለነሱ አሽከርነት መግባት ማለት ራስን በራስ ማጥፋት ነው። እና እንግዲህ ወጣቶችም ይሄን የተረዱ ይመስላል። በአንድም በሌላም መልኩ እንግዲህ ምርኮኞች የሚበዙበት ሁኔታ እንዳለ እያየን ነው። ከዛም አልፎ ደግሞ ምንም አይነት ሞራላዊም ሆነ ህሊናዊ ድጋፍ ያጣበት ሁኔታ ነው ያለው። እና ከዚህ አንጻር ብዙ የሚሳካ አይደለም፣ እየወደቀ ያለ ነው፣ እየተፍረከረከ ያለ ጉዳይ ነው። ነገር ግን ስርዓቱ ተፍረክርኮ እና ፉርሽ ሆኖ በሚመጣው ክፍት ሰዓት ላይ የተሻለ ተደራዳሪ ለመሆን ሰብሰብ ብሎ በሲዳማም በኦሮሚያም በሌላም በኩል ያለው ኃይል ጥቅሙን መለየት መቻል አለበት። እንደ ህዝብ ጥቅሜ አንድ፣ ሁለት፣ ሶስት ብሎ ይሄ ነው ብሎ clearly articulate ማድረግ መቻል አለበት። ያንን ጥቅም ደግሞ የሚያራምዱ ከማህበረሰቡ የወጡ የታመኑ ልሂቃን ሊኖሩ ይገባል። እነሱ ደግሞ አንድ ጠንከር ያለ ብሔር ተኮር የሆነ ወይም ደግሞ በብሔሩ ላይ አጠቃላይ መብቱን ሊያስጠብቅ የሚችል ስብስብ ፈጥረው፣ መሪ ድርጅት ፈጥረው ለዛ ብሔር ጥቅም መከበር የተሻለ ተደራዳሪ ለመሆን ከወዲሁ ዝግጅት ማድረግ አለባቸው ብዬ አስባለሁ። እና ዞሮ ዞሮ መሰመር ያለበት የሚመስለኝ ጥገኛ በሆኑ፣ የሀገርን ኢኮኖሚ በመመዝበር፣ በመዝረፍ የግልና የቡድን ጥቅማቸውን ለማካበት የሚፈልጉ ከተለያዩ ብሔር የተውጣጡ ሌቦች ስብስብ አለ። በሌላ ወገን ደግሞ ለነዚህ በመማገድ ባለማወቅ እንዴት ነው ተቀጣጣይ ሆኖ ሊያቆማቸው የሚችል ኃይል አለ። ስለዚህ ያንን ኃይል ራሱን መግታት ከቻለ አየር ላይ ተንሳፈው ለብቻቸው የሚቀሩ ናቸው። የዘራፊ political economy ነው የሚያራምደው ብልጽግና እንጂ አንድም የተተነተነ የተደራጀ የኢኮኖሚ ፖሊሲ፣ የወጣቶች የልማት ፓኬጅ እንደዚህ የሚባል ነገር የሌለው፣ ለ elite ኦች ጥቅም በመስጠት፣ በገንዘብ የፖለቲካ ታማኝነትን በመግዛት ከየብሔሩ ከየሃይማኖቱ ታዋቂ ሰዎችን በጣት እየቆነጠረ እነሱን በመያዝ ህብረተሰቡን ደግሞ መግዛት የሚፈልግ typical የአጼዎቹ በምስለኔ ለመምራት የመፈለግ ሂደት ነውና ያንን ተገንዝቦ በውል ቆም ብሎ ተደራዳሪ ሆኖ ሁሉም የየብሔሩን ጥቅም በውል ለይቶ ወደ table ኡ አምጥቶ ደግሞ aggregate አድርጎ ለመሄድ በሚመች መልክ የእርስ በርስ ንግግር መጀመር አለበት ብዬ አስባለሁ። ይሄ ነው እንግዲህ በእኔ በኩል።
በጣም አመሰግናለሁኝ። እንግዲህ ጊዜ ሊገድበን ነው። የዛሬውን ውይይት እዚሁ እንቋጫለን። ስለመጣችሁ ከልብ አመሰግናለሁኝ። እንግዲህ የክቡራንና ክቡራት ተመልካቾቻችን፣ የዛሬውን ውይይት በዚሁ እንቋጫለን። እንግዲህ ውይይታችን መሰረት ያደረገው በተለይ በአማራና በትግራይ ክልሎች መካከል በሶስት ግንባሮች ማለትም በዋግ ግንባር፣ ራያ ግንባር፣ ወልቃይት ግንባርን በተመለከተ የክተት ጥሪ ከአማራ ክልል ባለስልጣናት፣ አክቲቪስቶችና የፖለቲካ ድርጅቶች ቀርቧል። በደቡብ ያሉ ብሔር ብሔረሰቦች ደግሞ የራሳችን የቤት ስራ አለን፣ በራሳችን ላይ ነው ጉዳይ ላይ ነው ትኩረት የምናደርገው፣ ልጆቻችንን ወደዛ አንልክም እያሉ ናቸው። ኦፒዲኦ የተባለው በተለይ ከኦሮሚያ ግን ይሄኛውን ችላ በማለት ታጣቂዎችን በብዛት ወደዛ እየላከ መሆኑን ነው የሚነገረው። የሲዳማ ክልል ግን ከፍተኛ ተቃውሞ አሰምቶ እስካሁን ድረስ ታጣቂዎችን የጸጥታ ኃይሎች ወደዛ አለመላኩን ነው እየሰማን ያለ ነው። በአጠቃላይ እንግዲህ ከተለያዩ ባለሙያዎች ጋር ያደረግነውን ቆይታ በዚህ እንቋጫለን። ሌላ ጊዜ ሌላ ዝግጅት ይዘን እስከምንቀርብ ድረስ እስካሁን ያስተናገድኳችሁ ደጀኔ ጉተማ ነኝ። ቸር ይግጠመን። Hawaasa Oromoo Teenesii magaalaa Manfasii fi naannoo isheetti jiraattan maraaf.
Hawaasni Oromoo Teenesii koree deeggarsaa uummataa OMN wajjin ta'uudhaan magaalaa Manfasitti Adoolessa 18 bara 2021 waaree boodaan sa'aatii 4 hanga galgala sa'aatii 9tti sagantaa tumsa OMN fi marii hawaasaa qopheessanii kabajaan isin eegaa jiru. Teessoon Kaardoovaa Community Center, 1017 Sangaa Road North, Tennessee. Sagantaa tumsa OMN fi marii uummataa kana irratti hawaasni Oromoo Mississippi fi Arkansaa akkasumas keessummoonni affeeraman ni argamu. Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa quunnamuu ni dandeessu. Koottaa haala yeroo Oromoo fi Oromiyaa irratti waloon haa mari'annu. Miidiyaa uummata bal'aa OMN'f haa tumsinu. Koree qindeessituu sagantichaa, Memphis, Tennessee.